የት ጋር ሰብረሹ ነው ሴት የሆንሽው?
Defensive የሆንኩት ለካ ወድጄ አይደለም።
የሄድሽበትን መንገድ ንገሪ።
ለካ ማንነቴ አይደለም። እኔ ሴት ነኝ።
የዚህ ሀሳብ ተጋሪ ነኝ።
ህይወት ሲቀልልኝ አየሁት።
ሴት ልጅ ሴት ናት።
ሴቶቹ ወንድ ሆነዋል።
ነበርኩኝ እኔ።
እሱ ነገር እንዴት ታያለሽ?
እኔ ውስጤ ተጸይፎት ነበር።
ዝም ብዬ እሱን ሳይ በጣም ነው የሚዘገንነኝ።
እኔ እኮ ወንዳ ወንድ መሆን ነው የሚቀለኝ። በቃ።
ሴትነት ራሱ ምንድን ነው?
ለእኔ ጥበብ ነው።
ወንዱ እያስገደዳት
ይሄ የምርጫ ጉዳይ ነው።
ማስተርሷ ስትመጣ ኢትዮጵያ ተበድላለች ብዬ አስባለሁ።
ባሏን አላዋቂ አድርጋ ቁጭ።
በዝግታ ውስጥ እኔ ሰላም አግኝቻለሁ።
እመቤትነትን የምትጠላ አለች።
ማን ያሳድገው ይሄን ልጅ?
ሰው ነው።
አታግቢ።
አራስ ጥላ ክለብ የምትሄድ እኮ ልጅ አለች።
ከባድ ሁኔታ ላይ ነው ያለነው።
በቃ ኢትዮጵያዊ ነው።
40 ሰው ሽምግልና ምንድን ነው?
እሱን ነገር አንቺ ከየት አገኘሽው?
መጽሐፍ ቅዱስ አንብቤ ነው ያገኘሁት።
አውደ ምሕረት ላይም እኛም እናስተምር።
ሴቶች አታስተምሩ ካለ አታስተምሩ ነው።
ወንድ የበላይ ተደርጓል።
አያስኬደኝም።
Bible ሴት ልጅ እንዴት ነው የሚገልጻት?
እኩል ናቸው ቢል አዳምንም ሔዋንንም እኩል ይፈጥራቸዋል።
ወንድነት ዕዳ ነው።
ወንድነታቸውን የሚኖሩ አይደሉም። Sorry.
ይፖሰት ነው።
ይገባታል።
ደስ ይለኛል ከሰው ባታንስ።
አልጫ ሆነ ለሚሉት ወንድ የሚያስተምሩት ትምህርት አለ።
ወንዱን ሴታ ሴት አድርገውታል።
ፍላጎት እኮ ወንድን
ፌሚኒዝም የወንድ ጥቃት የደረሰባቸው ናቸው ብለሽ ታስቢያለሽ?
ዳቦ መግዣ ሳይኖር ትዳርን pursue አታርግ። አንዴ profile ፎቶን አድርጎ ከስንት ዓመት በኋላ ኧረ ቀይረው የሚባለው ወንድ there's something about him.
እንደምን ከረማችሁ ውድ የጉራማይሌ ቤተሰቦች፣ ዛሬም በአዲስ እንግዳ ተከስተናል። እንግዳችን ቲጂ ትባላለች። ቲጂ's Perspective በሚል page ኦቿ ብዙዎቻችሁ ታውቋታላችሁ። Social media ላይ ተጽዕኖ ፈጣሪ ናት። ቲክቶክ ላይ ታውቋታላችሁ። እንዲሁም ደግሞ የዩቲዩብ ቻናልም አላት። እዛ ላይ ብዙ የራሷን ሀሳቦች የራሷን ምልከታዎች የምታቀርብ እህታችን ናት። ዛሬ አክብረሽን እዚህ አፍሮ ጉራማይሌ ላይ ስለተገኘሽ እናመሰግናለን።
እኔም አክብራችሁ ስለጠራችሁኝ አመሰግናለሁ።
እሺ ቲጂዬ እንኳን ደህና መጣሽ። ከዛ ግን በመቀጠል ምንድን ነው እኔ ብዙ ጊዜ አንቺ የምትናገሪያቸው ንግግሮች ያው ከሚገዙኝ ሀሳቦች እየተነሳን እናወራለን። ወደዛ ከመሄዳችን በፊት ግን ስለ እድገትሽ ማወቅ እፈልጋለሁ። እንዴት ነበር አስተዳደግሽ?
በነገራችን ላይ እድገቴ አሁን የማወራውን ነገር reflect አያደርግም። የሌላ የ enlightenment ውጤት ነው እንጂ ያደግኩበት environment አይደለም። እሱን መጀመሪያ ይታወቅልኝ። እንደ ማንኛውም ኢትዮጵያዊ በ90ዎቹ የተወለደ ነው ያደግኩት። የመንግስት ትምህርት ቤት ተምሬ ከእናቴ ጋር ነው ረዥሙን ጊዜ ያደግኩት። አባታችን ወጣ ገባ ይል ነበረ በስራ አጋጣሚ እና ከአንድ ወንድሜ ጋር ነው ያደግኩት። ከወንድሜ ጋር ያለን attachment አሁን ድረስ በጣም ከባድ ነው እና በጣም ነው የምንዋደደው። እንደውም 2 ዓመት እያለው እናቴ አልኳት፣ እናቴ ደጋግማ የምታስታውሰኝ ወንድ ልጅ ውለጅልኝ አልኳት። ከዛ ለምን ስትለኝ አባት ይሆነኛል፣ አጎት ይሆነኛል፣ ወንድም ይሆነኛል ብዬ ነበረ ያስወለድኩት ወንድሜን እና ሁሉንም role የሚወጣ ወንድም እግዚአብሔር ሰጠኝና ሁሌም የምኮራበት ወንድም ነው፣ እግዚአብሔር ይመስገን። እና ከእሱ ጋር ነው ረዥሙን ጊዜ ያደግነው። አንድ አይነት ቁምጣ ለብሰን፣ አንድ አይነት ልብሶች ለብሰን፣ ስራ ታዘን ምናምን ያደግነው እና እናቴ ትንሽ ዲሲፕሊን ላይ ጠንካራ ነበረች። ያደግንበት ቤት ሃይማኖት ቤት ስለሆነ ደንብና ግዴታዎች አሉ። በስነ ስርዓት ነው እንትን ያለው እና ረዥሙን ጊዜ በቃ ማንኛውም አይነት ልጅ እንደሚያሳልፈው ልጅነት ነበረኝ። በጨዋታዎችም ላይ ይሄ ልቅ የመሆን ነገር አላገኘሁም። በጣም እንደ ልብ የምሆንባቸው moment ኦች አላስታውስም። ግን ጥሩ በሆነ ሁኔታ አድጌያለሁ። ትምህርቴም ላይ ከሆነ ከአራተኛ ክፍል በኋላ ጎበዝ እየሆንኩ መጣሁ። ከዛ በፊት እንኳን ብዙም አልነበርኩም። እንግዲህ የመንግስት ትምህርት ቤት ብዙ እንግሊዝኛ ምናምን የለም። ስድስተኛ ክፍል አካባቢ ስደርስ እንግሊዝኛ በጣም ፍላጎት እያደረብኝ፣ እኛ አካባቢም የሚመጡ ብዙ የሌላ ሀገር ዜጎች ነበሩ እና ከእነሱ ጋር interact ስለማድረግ እንግሊዝኛ በጣም adapt እያደረኩ ሄድኩኝ። ከዛም በኋላ ስምንተኛ ክፍል ስደርስ 96 ነበረ። 96 ላይ በጣም የፖለቲካ desire ውስጥ ገባሁ። ከዛ በፊት አባቴ በሚመጣባቸው ሰዓቶች ሁሉ በየአመቱ ይመጣ ነበር እና ስታድጊ ጠበቃ እንድትሆኝልኝ ነው የምፈልገው ይለኛል። ጠበቃ ማለት ምን ማለት እንደሆነ አላውቅም። ልጆች እኔ ሳድግ ፓይለት፣ እኔ ሳድግ እንትን ምናምን ሲሉ እኔ እግር ኳስ ተጫዋች ነው መሆን የምፈልገው እላለሁ ከልጆች ለመለየት።
ከዛ የሆነ ሰዓት ላይ ደግሞ አይ እኔ ቅርጫት ኳስ ተጫዋች ነው መሆን የምፈልገው። የዛኔ ቅርጫት ኳስ መጫወት እንደ ዘመናዊነት Americanized እንደመሆን ነበር። ከዛ ግን እየቆየው ስመጣ 96 ላይ የፖለቲካ እንቅስቃሴ ነበር አይደለ? ስምንተኛ ክፍል ነበሩ። ከዛን ምንድን ነው ይሄ ነገር? ከዛን devoted ሆንኩኝ በጣም። ይሄ ከድሮ ጀምሮ public figure የመሆን desire ነበረኝ። ይሄ በቃ የሆነ የመታየቱ እንትን ኖሮኝ ሳይሆን በቃ የሆነ rescue ማድረግ የምፈልጋቸው ነገሮች አሉ እና ከዛ በጣም የፖለቲካ desire ውስጥ ገባ። ፖለቲከኛ መሆን እፈልጋለሁ አልኩ ከስምንተኛ ክፍል ጀምሮ። ከዛም በኋላ ስምንተኛ ክፍል፣ 12ኛ ክፍል ስገባ art እገባለሁ። Art ከገባ በኋላ ፖለቲካ አጠናለሁ። ከዛ በኋላ 5 ዓመት ትምህርት ቤት እሰራለሁ፣ አስተምራለሁ። ከዛ 2 እና 3 ዓመት admin እሆናለሁ። ከዛ ማስተርሴን እማራለሁ ምናምን ብዬ ጻፍኩኝ ስምንተኛ ክፍል። አሁን የምኖረው እሱን ነው ማለት ነው፣ የጻፍኩትን ነው። ያው በመካከል እናትነት መጣና ቤት ያረኳቸው ነገሮች እንዳሉ ሆነው ግን ብዙ የኖርኳቸው almost all ስምንተኛ ክፍል ያወራሁትን ነው። እና በጣም ፖለቲከኛ የመሆን፣ public figure የመሆን ከፍተኛ desire ነበረኝ እና ሁሌም አባቴ ሲመጣ በቃ የሆነ ተናጋሪ መሆኔን ያየዋል። ወደኋላ አልመለስም። በጣም ለሰው fight የማደርግ ሰው ነኝ። ልጆች እያለን ሰፈር ውስጥ ያው በጣም ግንኙነታችን ጥብቅ አይደለም። ጓደኞቻችን እንትን ሲባሉ ምናምን አለው ምናምን የምል አይነት ልጅ ነበር። Physically ትንሽ ከነሱ ገዘፍ እል ነበር እና የሰፈር ልጆች እንዲነኩ አልፈልግም። ጓደኞቼ እንትን እንዲሉ አልፈልግም። በቃ እንደጋገፍ አልነበር። ስለዚህ እቺ ፍላጎት አለች፣ የሆነ ነገር rescue ማድረግ፣ የሆነ ሰውን የሆነ ነገር ማለት በጣም ከፍተኛ ፍላጎት ነበረኝ እና ከዛ በኋላ በቃ 12ኛ ክፍል ተደረሰ፣ ተማርኩኝ። እንዳልኩት art ገባው። ከዛ በኋላ political science ደረሰኝ። አዲስ አበባ መማር አልፈለግኩም ነበር፣ ግን ግዴታ ሲሆን አዲስ አበባ ተማርኩኝ። በሱ አላቆምኩም። እንዳልኩትም ግን ትምህርት ቤት ገብቼ ትምህርት ቤት ሰርቻለሁ፣ አስተማሪ ሆኛለሁ ረዥም ዓመት።
Okay፣ አንድ አይነት ነና። ይሄ group አንድ አይነት።
አዎ፣ ወደ high school አስተምሬያለሁ ረዥሙን ሰዓት። High school በጣም bully ተደርጌያለሁ። በጣም ወጣት ነበርኩኝ።
በምትማሪ ሰዓት ነው?
ሴት ሆኜ እነሱ manage ማድረግ ከባድ ነበር እና ብዙ አስተማሪዎች ጥለው የወጡበት class ነበር እና ልጆቹን መስመር ማስያዝ ስጀምር ጥላቻ፣ መሳደብ ምናምን ምናምን ነገር ተጀመረ እና እሷ ናት የያዘቻቸው ሲባል ይሄን ያህል ጠንካራ ነበርኩ እንዴ ማለት ጀመርኩኝ እና ረዥም ዓመት አስተምሬያለሁ፣ ወደ 5 ዓመት አካባቢ። ከዛን ደግሞ በ administration ላይ የ KG directress ሆኜ ሰርቻለሁ። Principal ሆኜ የረዥሙን ጊዜ ሰርቻለሁ እና ትምህርት ከውስጤ አይወጣም ነበር። የማስተማር በጣም desire ነበረኝ እና እሱንን ነው YouTube ላይ እያደረኩ ያለሁት። የ life experience ሆነ እንጂ ያው የማስተማሩን ነገር አሁን ላይ ይዤዋለሁ ብዬ አስባለሁ።
በጣም ነው ደስ የሚለው ቲጂ፣ ማለት መኖር የሚፈልገውን ህይወት ለዛውም ገና በስምንተኛ ክፍል የጻፈውን መኖር ሲችል በጣም አስደሳች ነገር ነው። እኛም የ 90s ልጆች ስለሆንን የ political ነገሩ በዛ ሰዓት ታስታውሱ እንደሆነ በጣም በጣም እኮ በቃ የማይወራበት ቤት የለም። ሁሉም ሰው ቤት ይወራ።
ያልታሰረ ትንንሽ ልጅ አለ እንዴ ከትምህርት ቤት? በጣም
ትንሽ ቢሆን ቀምሻለሁ። ዝም ብላ አሁን ሳስባት እነሱ ከሚከፍሉት ዋጋ አንጻር ምናምን
Pride ነው ግን ደስ ይላል የሆነ ነገር ላይ መሳተፍ። እኔ በግድ 4 ቀን ገብቻለሁ። ሌሎች ተይዘው ስለነበር እኔ አባቴ ማስወጣት ይችላል ካለው እንትን አንጻር። ከዛን ውትድር ላይ ናይ ነበር፣ አይ የለችም በል ብዬ የተወሰነ ጊዜ ላይ enjoy አድርጊያታለሁ እና አረሳው moment።
የ 90s ልጆች ብዙ ተመሳሳይ ነገር አለን። እኔ እንደውም እሰጋለሁኝ አሁን ላይ ያሉ ልጆች አይተሽ ከሆነ ምንም አንድ የሚያደርጋቸው ነገር ምንድን ነው ይሆን ብዬ እሰጋለሁኝ። እና እንግዲህ እንደዛ እንደዛ እያልሽ እዚህ ጋር ደረስሽ። አሁን ደግሞ በጣም ብዙዎቻችን የምናውቅሽ ሴትነት ላይ ቆመሻል። ሴት ልጆች ሴት ሆነው መገኘት አለባቸው ትያለሽ። ግን ደግሞ አስተዳደግሽን ስትነግሪኝ ወንዳ ወንድ ሆነሽ ያደግሽው እና የት ጋር ሰብረሹ ነው ሴት የሆንሽው?
Of course. እውነቱን ለመናገር በጣም አርፍጄ ነው የነቃሁት እላለሁ። ያው ለምንም ነገር አይረፍድም። 30 ላይ ባነንኩኝ።
የሚገርም ነው። ምን አባነነሽ እባክሽ?
በአንድ ወቅት አንዲት ጓደኛዬ የሆነ ስልጠና አለ ብላ ጠራችኝ እና ስልጠና አለ ብዬ ነው የሄድኩት። በነገራችን ላይ የ self development የሚባሉ ነገሮች የሚቀረኝ ነገር የለም። በቃ በጣም ራሴን excel ማድረግ እፈልጋለሁ። በቃ ይሄ ከባድ የወንድ desire፣ እንደ ወንድ go-getter መሆን፣ ማሸነፍ የሆነ ነገር በጣም በከባዱ ነበረብኝ። ያው ጎበዝ ጎበዝ ተብለሽም ስታድግ እንደዛ ነው የምትሆኝው። ከዛ ስልጠና አለ ብላኝ ሄድኩኝ። Regular ስልጠና ነው የመሰለኝ። ከዛ ለካ Christian healing የሚባል አለ። አብረውኝ ለነበሩ ሰዎች እንዲህ የሚወራ ነገር አይደለም። አሁን okay therapy attend አደረግን እንደማለት ነው። Group therapy አይነት session ስለነበረ ለእነሱ እንደዛ ነው። ለእኔ ግን life changing event ነው። ለእኔ turning point ኤ ነበር። እና ከዛ ለካ ምሆነውን የምሆነው የሆነ ጉዳት አለ፣ የስነ ልቦና ጉዳት አለ። ለካ ይሄ ሁሉ እንዲህ aggression የሞላብኝ፣ በጣም መራራ የሆንኩት፣ በጣም ብስጩ የሆንኩት፣ defensive የሆንኩት ለካ ወድጄ አይደለም። የሆነ የጎደለ፣ ያልሞላልኝ፣ ያዘንኩበት ነገር አለ። ምህረት ማድረግ ያልቻልኩት ነገር ለካ አለ። ከቤተሰቦቼ ጋር የሆነ ጊዜ ላይ እጣላለሁ ወይ አኮርፋለሁ። በጣም አኩራፊ ነበርኩ። የሆነ የሆነ በቃ ባህሪ ያሳያለሁ። የሆነ ህመም ወይ ጉዳት መገለጫ ነበረ፣ ማንነት አልነበረም፣ ባህሪ አይደለም። ትልቁ ችግር ምንድን ነው? የሆነ አኩራፊ ስትሆኚ ባህሪ ተደርጎ ነው የሚሳለው፣ ባህሪ አይደለም። የሆነ ችግር እንዳለ manifest እያደረግሽ ነው፣ ያልተሰራ ነገር እንዳለ እየገለጽሽ ነው። እና ሰው ቶሎ ብሎ ራሱን ሲከላከል የሆነ ነገር አለ። እኔ ባህሪ መስሎኝ ነበር። ከዛ እየቆየሁ ስመጣ፣ I mean የዛ ጊዜ ላይ እንደ regular therapy ነው ማንም ሰው የገባው። ሴትዮዋም ትናገር ነበር እና ለእኛ ከመስጠቷ በፊት ታመመች። ዛሬ በጣም አሞኛል፣ እንዲህ ሆኜ አላውቅም፣ ግን I think ለሆነ ሰው የሆነ ነገር የሚሆንለት ይመስለኛል አለች። ለእኔ life changing event ነበር። ለካ እያንዳንዱ path ኤን ሳየው በፊት complain አደርጋለሁ። እንዲህ ስላልሆንኩ ነው፣ እንዲህ ስላልተደረገልኝ ነው፣ እንትን ስላላዩኝ ነው፣ እንትን አላረገልኝም፣ እሱ እኮ እንዲህ ነው፣ እሱ understanding አይደለም፣ life ኤ እንዲህ ነው፣ እናቴ እንዲህ አላረገችም ነበር፣ አባቴ። ይሄ ሁሉ ለካ የውስጥ ጩኸት መገለጫ ነበረ። እና ራሴ ላይ ከመስራት፣ ሴት ከመሆን፣ የተሻለ ማንነትን ከመያዝ ለካ በወንድ ማንነቴ ላይ ቆሜ ነበር። ሴትነት ደካማነት ነዋ፣ ሴትነት ማነስ ነዋ፣ ሴትነት ስንፍና ነዋ ብዬ ማምነው። ስለዚህ እንደ ሴት መሆን የለብኝም። ወንዳ ወንድ ነበርኩ። በነበረኝ የፍቅር ግንኙነትም እኔ ነበርኩ ብዙ ነገሮችን የማደርገው፣ ውሳኔዎችን የምወስነው እኔ ነኝ፣ ነገሮችን የማደርገው እኔ ነኝ። ለምን? ትክክለኛ ባህሪ እሱ ስለሚመስለኝ፣ ራሴን ከጉዳት ለመከላከል ትክክለኛው መንገድ እሱ ስለሚመስለኝ በጣም strong፣ በጣም ጠንካራ፣ በጣም ወንዳ ወንድ ነገር ሳልፈጽም እንደ ወንድ ካደርኩ ያመኛል። መሆን አለበት፣ ማድረግ አለብኝ። ስራ ከጀመርኩ ጀምሮ አንድ ስራ ሰርቼ አላውቅም። ሁለት ሶስት ስራ ነው የምሰራው። Relax ማድረግ አላውቅም። Luxury ይመስለኛል። እንዴት አርፋለሁ? የሆነ ነገር ማድረግ አለብኝ እና የሆነ እንደ ወንድ legacy መገንባት እንዳለብኝ ነው ማስበው። እንዲህ አድርጌ፣ እንዲህ ገብቼ፣ እንዲህ ወጥቼ ከ35 ዓመቴ በፊት ዶክተር የምትለው tag ከፊት ለፊት መቀመጥ አለባት። እንደዛ ነው ፕላን ማድረግ። አልተሳካም። እሱ ሳይሳካልኝ ሲቀር እና ማስተርሴን ራሱ delay ስላረኩት ባዶነት ስሜት ይሰማኝ ነበር ለረዥም ጊዜ። እኔ እኮ achieve አላረኩም። እኔ እኮ በማንነቴ ተቀባይነት የለኝም። የሆነ ነገር ማድረግ አለብኝ ተቀባይነት ለማግኘት፣ ለመወደድ የሆነ achievement ላይ መድረስ አለብኝ፣ የሆነ success ላይ መድረስ አለብኝ የሚለው የተሳሳተ እምነት አድጎብኛል ሳላውቀው። ከዛ በኋላ ግን ይህን ሁሉ ነገር የምሆነው ለካ የስነ ልቦና ጉዳት ነው፣ ለካ ጤናማ ባህሪ አይደለም፣ ለካ ማንነቴ አይደለም። ከዛ እሱን ካየው በኋላ የሆነ መስመር ሲቀደድልሽ አታርፊም። ያችንም ይችንም ይችንም ትነኪያለሽ። ኦ እንዲህ ሳረግ የነበረው ለካ እንዲህ ስለሆነ ነው፣ እንዲህ ሳረግ የነበረው ለካ እንዲህ። ከዛን የተለያዩ እንትኖችን ከዛ therapy ዎችን ምናምን ገባውና ለካ ይሄን ሁሉ መንገዴን እንደ ወንድ ስሆን የነበረው፣ የወንድ energy ን ብቻ ስጠቀም የነበረው ሴትነቴ እንደሚያሳንሰኝ፣ ሴትነቴ የበታች እንደሚያደርገኝ አምኜ ስለነበረ ነው። ከዛን ሴትነቴን claim ማድረግ ጀመርኩ። እኔ ሴት ነኝ፣ ሴት ነኝ። እናት ከመሆኔ በፊት ሴት ነኝ። ሴት መሆኔ ብቻ ያስወድደኛል። ሴት መሆኔ ብቻ ተቀባይነት ይሰጠኛል። ይሄን ለመቀበል ቀላል መንገድ አይደለም የሄድኩት። ይሄን ከተቀበልኩ በኋላ አታርፊም። አንቺ የሆነ ነገር ሲበራልሽ አትቀመጪም፣ ለሆነ ሰው መናገር ትፈልጊያለሽ። እና ያንን embrace ማድረግ ጀመርኩ። ህይወት ሲቀልልኝ አየሁት እና ብዙ ቂም፣ ብዙ መራርነት፣ ብዙ እልህ ውስጤ ነበረ። እንደ ማንኛውም ሰው ነው ያደግኩት። አሁን የኔን experience ስላለው ሁሌ የሰፈሬ ሰው ቢሰማ "አንቺ ያምሻል እንዴ? እንዴት እንዳደግሽ እኮ፣ እንዴት እኮ እናትሽ እንደተንከባከበችሽ" ልባል እችላለሁ። Blame እያረኩኝ አይደለም፣ ግን ትንሽ የጎደለኝ ነገር ነበረ። እሱን ሞላሁት አሁን። ለዛ ነው complain አላረገው። ለዛ ነው እንዲጎሉኝ ምናምን አልልም አሁን። ድሮ ግን እል ነበር። አሁን አብዛኛውን ሰው ሳይ በየ social media ው እንዲህ ተበድዬ እንዲህ ጎድቶኝ ምናምን፣ የምትሰራ ነገር አለች። እሷን fix ብታረግ፣ እሷ ላይ ብትሰራ social media ላይ ወጥተን complain አናረግም። እና ከዛ በኋላ በቃ ሴት መሆን ለካ መከበሪያ ነው። ሴት መሆን ለካ ውበት ነው። Claim ማድረግ ጀመርኩ። እንደ ወንድ መሆንን ጠላው። በቃ እንደ ወንድ ጠንክሮ ሮጦ ምናምን፣ መሮጥ ጥሩ ነገር ነው። በ life አጋጣሚ ብዙ ሮጫለሁ። ግን እስቲ ረፊ የተባልኩበት ሰዓት ለምንድን ነው ማርፈው? እኔ እኮ መስራት አለብኝ የምለውን አሁን relaxed mode እሰራለሁ፣ ታትራለሁ፣ ሰነፍ አይደለሁም። ግን ደግሞ እንደ ወንድ አልሮጥም፣ አልተጋም። መስራት ያለብኝን articulate አድርጌ በስነስርዓቱ እሰራለሁ እንጂ እንደ ሴት የህይወትና የሞት ጉዳይ አይደለም።
እንደ ሴት።
የህይወትና የሞት ጉዳይ የሆነበት እሱ ጋር ነው። እሱ deal ያድርገው ብዬ ህይወቴን እየኖርኩ ነው።
እኔ እንደ አንድ መንፈሳዊ ሀሳብ የዚህ ሀሳብ ተጋሪ ነኝ። አሁን ካነሳሹ ጋር አያይዘን አረቦች አይተሽ ከሆነ ትንንሿን ነብር ምናምን ወስደው የቤት እንስሳ አድርገው ያሳድጉታል። ከዛ በኋላ ቤት ስትሄጂ አይነክስሽም። ነብር ግን ተፈጥሮ እሱ አይደለም።
አይ ነው።
ዝም ብዬ እሱን ሳይ በጣም ነው የሚዘገንነኝ። በእውነት ነው የምልሽ። ሰውም ቢሆን ከተፈጥሮ ውጭ መሄድ የለበትም። ሴት ልጅ ሴት ናት በቃ።
እኛ by the way የቤት እንስሳ የሚባል እኛ ነን ያለመድናቸው። ድመት ናት ወደ ሰው ልጅ የመጣችው የሚባለው ከውሻ ጀምሮ የሰው ልጅ ሲኖር ያላመዳቸው ነገር ነው።
አላምዶት ነው።
እኮ እሱን ነው የምልህ። አሁን ውሻም ቢሆን ጠባቂ ነው፣ አርፎ መጠበቅ ነው ያለበት። እየተናከሰ ምናምን መጠበቅ ነው። ለአንተ ስሜት ብለህ የእሱን ተፈጥሮ ገድለህ የሆነ የሚነካካ የሳሎን ጌጥ ማድረግ ልክ ነው ብዬ አላስብም።
እሱ አይሆንም።
ይሄ እኔ ምልከታ ነው እኮ። ግን አሁን ከቲጂ ጋር ይሄ relate የሚያደርገው ለምንድን ነው? ሴትም ልጅ ብትሆን ፍጥረት ናት አይደል? ስለዚህ እንደ ተፈጥሮዋ እንደተሰጣት መኖሩ በጣም ያነሳሽው ሀሳብ ደስ ስላለኝ ነው የምልሽ።
በአጋጣሚ ሆኖ ከቲጂ ጋር ያው ተጻጽፈን ምናምን ከዚህ በፊትም ተገናኝተን እናውቃለን እና የሁለታችሁም ሀሳብ የሚገዛ አለኝ። ዛሬ ቲጂ ስትመጣ እኔ ውስጤ አለ እኛ ወንዶች አገኘኋቸው እያልኩ ነው ልጠይቃችሁ የምፈልገው ነገር ሁለታችሁም እየተወያየን እንመልስበታለን ብዬ አስባለሁ። ያነሳሽው ሀሳብ አለ፣ እንድትመልስልኝ ስለፈለግኩ ነው። ወደ ልጅነት ልመልስ።
ጥሩ።
ታስታውሽ ከሆነ በልጅነታችን ትምህርት ቤት ገባን ከአንደኛ ክፍል። ከዛ አብዛኛው ጊዜ private school የለም።
እኔ By the way KG ገብቼ ነበረ። በእኛ ጊዜ KG ኖሮ ሳይሆን የካቶሊክ ትምህርት ቤት ውስጥ ነበር የገባሁት እና አበባ ክፍል፣ ቢራቢሮ ክፍል፣ ወፍ ክፍል የሚባል ነበር። KG 1፣ KG 2 privilege ኡ ነበረኝ ለማለት ነው።
Yeah፣ ገባኝ። እሺ። በአጋጣሚ ሆኖ እንግዲህ ተመሳሳይ ኤጅ ላይ ስለምንሆን የቄስ ትምህርት ቤት ብዙ የለንም ወይ አሁን እንዳልሽው እኔም ለምሳሌ ከአንደኛ ክፍል በፊት ቄስ ትምህርት ቤት ገብተሻል፣ እድለኛ ነሽ።
ኧረ እኔ ቄስ ትምህርት ቤት ገብቻለሁ።
እኔ አልገባሁም።
ግን አንድ ሳምንት።
አይቆጠርም።
ሁሉም ሰው ጋር የሆነ ነገር አለ። ነጮች ይመጡና ያስተምሩ ነበረ። የኖርኩበት አካባቢ ፍቅርተ የምትባል ነበረች እና ትምህርት ቤት ተዘጋጅቶ ከአንደኛ ክፍል ከመግባታችን በፊት ፊደል የቆጠርነው እዛ ነው። ፎቶ ያነሱናል። አሁን ሲመስለኝ የእርዳታ ድርጅት ነው። Detail ግን አላውቅም። So ግን ከዛ በኋላ አንደኛ ክፍል ከገባን በኋላ እኔ የማውቀው ልክ በእናንተ ተመሳሳይ ኤጅ አብራችሁን ዩኒፎርም ትለብሳላችሁ፣ ትምህርት ቤት ትሄዳላችሁ፣ ምሳ ይቋጠርላችኋል፣ ቤት ትመጣላችሁ። ምናልባት የቤት ሰራተኛ ካለ ብዙ involve ላታደርጉ ትችላላችሁ። እንደዛ ሆናችሁ high school፣ ዩኒቨርሲቲ መታችኋል። ለሁለታችሁ ነው ጥያቄ።
ጥሩ።
ሴቶቹ ወንድ ሆነዋል። ይሄ masculine የምንለው ነገር አለ አይደል? እኛ ተራግጠን ምናምን ገብተን ትምህርት ቤቱ ይፈቅድልናል ምናምን እና አሁን ያለውን ችግር ስመለከት እንዴ ሴቶች እህቶቼ ወንድ ነበሩ አሉ። እሱ ነገር እንዴት ታያለሽ?
ነበርኩኝ። እኔ እንዳልኩ ነው ከወንድሜ ጋር matching፣ ብዙ ጊዜ ልብስ ከሌላ ቦታ ይመጣልና matching ቁምጣ፣ matching ቲሸርት። ወንድሜ ታናሽ ነው፣ የ7 ዓመት የ6 ዓመት ነው። አንድ አይነት ልብስ ለብሰን፣ አንድ አይነት ነገር ሰርተን፣ አንድ አይነት ነገር አድርገን ቤት እናታችንን ስናግዝ እኔ ቡና ካፈላው እሱ የሆነ ነገር አድርጎ እኩል ነው የሰራነው። ይሄ የሴት ዲሲፕሊን ብዙ አልተዘራብኝም። ስንጫወትም እንደ ወንድ ተራግጠን ነበር። ኳስ ምናምን ስንጫወት ሜዳዎች አሉ፣ እንደ ወንድ ሆነን ያደግነው። እናቴ working mom ስለነበረች ቤት ውስጥ መስራት አለብኝ፣ ቤት ማጽዳት አለብኝ፣ አንዳንድ ነገሮችን መስራት አለብኝ። ያ ማለት ግን የቤትን ስራ እሰራለሁ እንጂ ሴታ ሴት አልነበርኩም። የሴት personality አልነበረኝ።
ስለዚህ እንደ አንዱ ወንድ ልጇ ታሳድገኝ ነበር ብዬ መናገር እችላለሁ።
አሁን የሚገርምሽ እነዚህ እውቀቶች የመጡት ከቅርብ ጊዜ በኋላ ነው። መጽሐፍቶች ሲመጡ ስለ trauma አናቅም አብዛኞቻችን፣ therapy መደረግ እንዳለበት አናቅም። በፊት ሰው ስለ አይምሮው ጤና ያስብ ከተባለ አማኑኤል ሆስፒታል ይሄዳል፣ በቃ ጤነኛ አይደለም በሚለው ነው የሚደመደመው። አሁን ላይ ግን ብዙ እውቀቶች ስለመጣ እየሰማን እየነቃን ያለ ነው እና ስንነቃ ደግሞ አብዛኞቻችን ታመን በተለይ አሁን 90s ላይ እንዳልከው ያደግን ልጆች አብዛኞቻችን ከወንድ ጓደኞቻችን ጋር እንደልባችን ትዝ ይለኛል።
ታመናል።
እኔ ኳስ ተራግጠን የሩጫ ወቅት ሲሆን
ሹሌ ትጮታላችሁ።
ሲያሸንፍ አዎ፣ ሩጫም ሲኖር ሮጠን እንደዚህ የሆነ ኳስ ዓለም ዋንጫ ሲኖር አብረን ደግፈን ምናምን ነው። ግን እነዚህ እንደ ህመም አይታዩ። ይሄ የሴት ልጅ ልብ ውስጥ ያድግ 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 ያድግና በኋላ ስትመጣ ትዳርም ላይ ጓደኝነትም ላይ ግጭት እየፈጠረ ይመጣል።
ውድድር።
አሁን ቲጂ እንግዲህ ዛሬ እዚህ ስንጋብዛት እዚህ ነገሮች ላይ ጠለቅ ያለ ነገር ስላነበብሽ፣ ጠለቅ ያለ እውቀትም ስላለ፣ ሲቀጥል ደግሞ እያስተማርሽም ነው በዩቲዩብሽ ላይ። So እነዚህ ነገሮች ላይ ነው ሰፋ አድርገን እንድናወራ የፈለግኩት። So ቲጂ ሴታ ሴት ሆነች። ሴታ ሴት ስትሆኝ ግን የወሰደብሽ መቼም ጊዜ አለ አይደለም? ባንዴ የመጣ ለውጥ ይኖራል ብዬ አላስብም። እንዴት ነበረ ለውጡ ሂደቱ? ምክንያቱም አሁን መለወጥ የሚፈልግ በጣም ብዙ ሰው አለ። ቁጣኛነቱ የሚያስጠላው መቀየር ይፈልጋል፣ ግን መንገዱን አያውቀውም። So እስቲ የሄድሽበትን መንገድ ንገሪ።
አሁን ላይ የምትጠያቸው ባህሪዎች ከዚህ በፊት ስትኖሪ እንድትኖሪ survive እንድታደርጊ የጠቀሙሽ ባህሪዎች ናቸው። ለምሳሌ defensive መሆን ራስን እንደ መከላከያ ምርጥ መንገድ ነበር ያኔ። አሁን ባለው ህይወትሽ ላይ አይሰራም። ለምን? ከባልሽ ጋር ሆነሽ defensive መሆን አትችይም። Open መሆን ነው የምትችይው። በፊት ግን defensive መሆን ወይም ደግሞ ኃይለኛ መሆን ራስሽን ከጥቃት አድኖሽ ሊሆን ይችላል። ትዳር ላይ ስትመጪ ግን ኃይለኛ መሆን አትችይም። አለበለዚያ እጠቃለሁ ብለሽ አምነሽ ነው የምትገቢ። ብዙ ጊዜ ስህተት የሚሆነው እዚህ ላይ ነው። እጠቃለሁ ብለው ስለሚገቡ ትዳር ውስጥ defensive ሆነው ነው የሚኖሩት። እና እኔ እዛ ነኝ ሴት ሆኜ ጨርሻለሁ ብዬ አላስብም። ሴት ነኝ ብዬም አላስብም። I'm still in process፣ healing ነው ይሄ። Feminine wounding ን ማከም ቀላል አይደለም። ምክንያቱም አንዳንድ ጊዜ በ conversation ኦቻችን መሀል ቤት ውስጥ ሳወራ ብቅ የሚልብኝ ነገር አለ እባላለሁ። ያው correct ስለምደረግ እንጂ ቀላል አይደለም። Process ኡ በራሱ አድካሚ ነው። እኔ እኮ ወንዳ ወንድ መሆን ነው የሚቀለኝ፣ በቃ እሱ ነው እኮ የሚሻለው የምትይባቸው moment ኦች አሉ። ለምን? Protective ነው። ወንዳ ወንድ መሆን vulnerable አያረግሽ። ገባሽ? ሴት መሆን vulnerable መሆን ይጠይቃል፣ ወይም ደግሞ ስሜትን ለመግለጽ ቅርብ መሆን ይጠይቃል። አሁን አብዛኞቻችን እንደ የኔ ቆንጆ፣ የኔ ፍቅር ምናምን ማለት እንችላለን ነው ከጊዜ በኋላ እንዲያመጣን እንጂ አሁን አብረውኝ የሚሰሩ ሴቶች አሁን ይጨንቃቸዋል። እኔ አሁን እንደዚህ ይላሉ፣ አቆላምጣለሁ ሰው ለእኔ ከባድ ስለነበር ያኔ። አሁን ማቆላመጥ ከባድ የሚሆንባቸው ብዙ ሴቶች አሉ። ለምን? አልለመዱትም። እንደ ወንድ ነው ሀሳባቸውን። እንሂድ፣ ትሄዳለህ፣ እንግባ፣ እንውጣ፣ በቃ የኔ ቆንጆ እንዲናርግ፣ የኔ ፍቅር እንደዚህ አይሆንም። ቃላችን የስሜቶችን መግለጫዎችን ብንጠቀም ጥሩ ነው፣ ከውስጣችን ከሆነ፣ ከእውነት ከሆነ። ግን በጣም ወንድነትን ብቻ exercise ስላደረግን ሀሳባችንን ራሱ እንደ ወንድ ነው የምንገልጽ።
ግን እንደው እዚህ ጋር ግልጽ ለማድረግ፣ በደንብ ለተመልካችም ግልጽ ለማድረግ፣ ሴትነት ራሱ ምንድን ነው? ወንድነትስ ምንድን ነው?
አሁን እሱ ለእኔ ከባድ ጥያቄ ነው። ግን ከኔ መረዳት ብዙ ጊዜ ሴትነትን የምገልጥበት ከጥበብ ጋር relate አደርገዋለሁ። ሴትነት ለእኔ ጥበብ ነው፣ which is ፈልገሽ የምታገኘው ነገር ነው። አግኝተሽ ደግሞ preserve ድብቅ አድርገሽ የምታስቀምጪው ነገር ነው። ወንድነት ደግሞ ያው ኃይል ነው፣ ጥንካሬ ነው። ሁለቱ አንድ ላይ ሲሆኑ በደንብ አድርገው match ያደርጋሉ። ጥንካሬን ከጥበብ ጋር አንድ ላይ ስታረጊ ቤቶች በጣም ይቆማሉ። አይተሽ ከሆነ ጥበበኛ ሚስት ያለችውና ጠንካራ ወንድ የሆነ አይተሽ በደንብ survive የሚያደርግ ቤት። አሁን ግን እንዳልኩሽ ጥበብ የሆነው ነገር ማነስ ማነስ፣ የበታችነት መሆን፣ ዝቅ ማለት ተደርጎ ስለሚወሰድ ሴትነትና ጥበብን deprive አድርገናል።
ተደርጎ ይወሰድ
እንደውም ብየዋለው፣ እኛ የዘጠናዎቹ በጣም እውቀት አለን፣ ማስተርስ አለን፣ PhD አለን፣ በጣም ተምረናል። ጥበብ ግን የለን። ጥበብ እውቀትን execute የምታደርጊበት ነገር ነው።
ጥበብ ከሰው ጋር መኖር የሚያስችልሽ እውቀት ነው። ጥበብ ከሰዎች ጋር በደንብ አድርገሽ interact እንድታደርጊ ያደርግሻል። እንደ ልብሽ እንድትናገሪ ያደርግሻል። እኛ እውቀት አለን፣ ጥበብ ግን ስቶናል። ልንፈልገውም አንፈልግም። ለምን? ጥንካሬ ላይ ቆመናል። እንደኛ ዘመን ሴት ሲመሰገን የነበረው፣ ሲወራለት የነበረው ነገር ምንድን ነው? ጥንካሬ። እንዴት ከሱ ታንሻለሽ? Competition ኑ ራሱ ሴትና ሴት ሳይሆን የተቃረነ ጾታ ጋር ነው። ከወንድ እኩል መሆን አለብሽ። እናቶቻችን ሲሉ ነው የነበረው ሁል ጊዜ የምነቅፋቸው፣ የባልሽን እጅ እንዳታይ፣ ባልሽ እንዳይረግጥሽ፣ የወንድ በታች እንዳትሆኝ። የእነሱን ፍርሃት አጋብተውብናል። እነሱ በዛ መንገድ አልፈው ሊሆን ይችላል። ያ ማለት የእነሱ experience ለእኛ prescribe መደረግ የለበትም ወይም ለእኛ እንደ ጥሩ መድኃኒት ሊሰጠን አይገባም ነበር። እንዳይረግጠኝ፣ እንዳይጎዳኝ ምናምን ስትል ነው የአሁኗ ሴት ሴትነቷን deprive የምታደርገው። በሱ እኩል በሱ energy ትቀመጣለች። Compete አይደል የምታደርጉት? አሁን እኮ ወንዱ ግራ የገባው ነገር ቀሚስ የለበሰች ወንድ deal እያደረገ ነው።
ግን ደግሞ እኮ እዚህ ጋር አሁን ቲጂዬ አቋረጥኩሽ፣ ይቅርታ። እንትን ነው፣ ወንዶቹም ምን ብለው ማሰብ ጀምረዋል መሰለሽ? ሴቷም ሰርታ ትምጣ፣ አብረን ቤት እንድናቆም የሚሉ ሀሳቦችም አሉ። እና ሴቶቹ አንዳንድ ጊዜ ግድ የሆነባቸው ሁኔታዎችም አሉ። እና እንደ ወንድ ለመሆን የምትሞክረው አንድ ሴት ወንዱ እያስገደዳትም የምናይበት እንትን አለ። ይህ እንዴት ታየዋለሽ?
ይሄ የምርጫ ጉዳይ ነው። እኔ ይህንን አልቀበለውም። ባሌ መምራት አልቻልክምና ደክመሃልና እኔ ልምራልህ አይባልም። በመጀመሪያ ደረጃ አንድ ወንድ ልጅ ሚስት ሲያገባ፣ ልጆች ሲወልድ፣ ልጆቹን የሚንከባከብለት እናታቸው ቤት ላልተወሰነ ጊዜ እንደምትቀመጥ አውቆ መግባት አለበት። ያ ሰው ቤት የምትቀመጥ ሴት ዝም ብላ የምትቀለብ እንደሆነ አስቦ ሚይዛት ከሆነ ለወንድነት አልደረሰም፣ ኃላፊነት ለመቀበል አልደረሰም። እኔ ለፍቼ፣ እኔ ጥሬ ግሬ መጥቼ አንቺ ቁጭ ብለሽ ልትበይ ነው ካለ ስለ legacy አያውቅም፣ ስለ ወንድነት አያውቅም። ልጆች ለወንዶች legacy ያቸው ናቸው። ለአንተ ነው ትውልድ የሚቀጥልልህ። በእናት አይደለም የሚጠሩት፣ በአባት ነው። ስለዚህ ይህንን legacy የማታከብር ከሆነ ወንድነት ጋር አልደረስክም፣ ክብር ጋር አልደረስክም። ለምን? ክብርህን ማስቀጠል የምትችል ሰው አይደለም። ሴት ልጅ ቤት እንድትቀመጥ አልፈልግም፣ እኔ በታች እንድትሆን አልፈልግም ብለህ አንተ ራስህ competition ላይ ከገባህ ወንድነት ላይ ደርሰሃል ብዬ አላምንም። ያ ማለት ሴቶች ስራ ፈተው ቤት ውስጥ ቁጭ ብለው የዋሉ እያልኩኝ አይደለም። ሴቶች ቤት በመቀመጣቸው multiply የሚያደርጉት ብዙ ነገር አለ። ሴት ከሆኑ። ትልቁ ችግሩ ሴትም አይደለንም ቤት የምንገባው። So ይሄኛው understanding ላይ ካልደረሰ ወንድ ልጅ ለጋብቻ ደርሷል ብዬ አላስብም። ብዙ ጊዜ በእኛ ዘመን ያለን ሴቶች ወንዶቻችንን የምናገባቸው trap አድርገናቸው ነው። ሽማግሌ አትልክም፣ እንጋባ
ወይም ደግሞ ready ሳይሆን።
ይሄን ሁሉ አመት date አረግን፣ አብሬ አልተኛም፣ በቃ ከዚህ በኋላ ሽማግሌ ላክ፣ ወይ ታረግዛለች ወይ something ይፈጠራል። So ይሄ ሰውዬ አልተዘጋጀም። ገና እኩሌታ ላይ ነው ያለው። ገና competition ላይ ነው ያለው። ገና ሴት መሆኗን አያውቅም። ገና ወንድነት ላይ አልደረሰም። እንደዚህ አይነት ሰው ሲያገባ fulfilled መሆን አይችልም።
ወደኋላ ልመልስሽ እፈልጋለሁ። ቅድም ያነሳናት ሀሳብ አለ። እንደ ወንድ ነው ያደጋችሁ፣ ከኛ እኩል ተለቃችሁ ምናምን። ከዛች ዲግሪዋና ማስተርሷ ስትመጣ እሷን ላይ እንድንመለስ እፈልጋለሁ። ዲግሪ እንድንይዝ ሁላችንም በጣም ተስፋ ነበረን። እኔም የህይወት ግቤ ዲግሪ፣ ከዛ ማስተርስ፣ ከዛ PhD ብዬ ምናምን የሆነ ነገር መያዝ ነበር። እና ወንዶች ላይ ብዙ ነገር ችግር ሲፈጥር አላይም፣ calm ሲያደርግ ነው የማየው። ግን አሁን በጣም ብዙ ጊዜ ከዲግሪዋ አለፍ ብላ ማስተርሷ ስትመጣ ሴቶቹ የሚወጉት ምን እንደሆነ የማይገባኝ ነገር አለ። ሌላ ማንነት ይዘው ይመጣሉ። እሱ ላይ እንድናወራ ነው። መማራቸው፣ አንድ ነገር ላይ specialize ማድረጋቸው፣ ነገሮቻቸው ማወቅ፣ የ arrogance እሱ ነገር ይፈጥራል ሴቶች ላይ።
እኔ እንግዲህ ይፈጥራል ብዬ እያመንኩ ነው። አሁን ላይ እያመንኩ ነው። ለምንድን ነው እንደዚህ ያመንኩት መሰለ? በመጀመሪያ የምንማርበት ዓላማ ጤናማ አይደለም። እኔ አሁን ያደግንባቸውን ቤት የምኮንነው ከእናቴ ጋር ችግር ስላለብኝ አይደለም። ከእናቴ ጋር ጤናማ ግንኙነት አለኝ። ያደግንበት ዘመን ጤናማ አይደለም። Competitive አድርጎ ነው ያሳደገን፣ ተወዳዳሪ አድርጎ ነው ያሳደገን። እኔ ማስተርስ የሚይዘው የበታች እንዳልሆን ነው። Wrong motive። እኔ ማስተርስ የሚይዘው የተሻለ ገቢ ለማግኘት ሳይሆን ባሌ እንዳይንቀኝ፣ ባሌ disregard እንዳያረገኝ፣ wrong motive አሁን። ስለዚህ ልክ ማስተርስ ሲይዝ መጣውልህ፣ see፣ አሁን disrespect አታረገኝም፣ ማስተርስ አለኝ እልሃለሁ። At least ብዙ ወንድ ልጅ academics excel ለማድረግ ብዙ እንትን አይለውም ለሆነ ነገር ካልፈለገው በስተቀር። አንተ ዲግሪ ነው ያዝከው፣ እኔ ማስተርስ ነው ያዝኩት መባል እንጀምራለን። ለምን? Motive ጤናማ ስላልሆነ። በጤናማ motive የተማሩ ሴቶች submission ኣቸውን ሳይለቁ፣ መገዛታቸውን ሳይለቁ፣ ሴትነታቸውን ሳይለቁ እየተማሩ፣ እየሰሩ፣ ልጆች እያሳደጉ ይኖራሉ። ብዙ ሴቶችንም እያየን ነው። ግን ጤናማ motive ከሌለህ፣ በይበልጥ ደግሞ ያደግክበት ቤት ጤናማ ካልሆነ፣ ያደግክበት ቤት ከወንድ ልጅ አታንሺም፣ ከወንድ ልጅ እንዳትቀበይ፣ ወንድ ልጅ ያጠቃሻል ተብለህ ካደግክ የሚያጠቃህን compete ማድረግ ወይ ከሱ በላይ መሆን ነው የምትፈልገው ሁሌም ቢሆን። ስለዚህ motive ጤናማ ስላልሆነ ማስተርስ ስትይዝ arrogance ይጨምራል። እኔ ጨምሮብኝ አይቼዋለሁ። አንድ ሴት የተናገረችውን ከዚህ በፊት ብየዋለሁ። የምትገዛለት ሴት ከፈለገ ሄዶ ከገጠር ያልተማረችውን ታምጣ አለች። ከዛን I quoted this thing ደጋግሜዋለሁ።
ማስተርስ አላት እሷም።
መማር አለመገዛትን develop ያደርጋል ማለት ነው። ስለዚህ arrogance እየጨመረብን ነው። አሁን ስለመገዛት፣ ባልን ስለማክበር የምንተናነቀው እኮ እዚህ ከተሜው ላይ ነው። ወደ ገጠር ስትሄድ issue of topic አይሆንም፣ አይነሳም፣ አይፈልጉትም። ጭራሽ ሊያነሱት natural order ን እየኖሩ ነዋ። መማራቸው አለመማራቸው ከተፈጥሯቸው ጋር ምንም አይነት dispute የለው። እኛ ጋር ስትመጣ ሚስትም ሆነን አይደለም ያደግነው፣ ውድድር ነበረብን። At same time አንተ ትበልጠኛለህ አትበልጠኝም፣ በደሞዝ ይበልጠኛል አይበልጠኝም፣ ነገ ይንቀኛል አይንቀኝም፣ ይረግጠኛል አይረግጠኝም እየተባለ ያደግንባቸው ሲቹዌሽኖች እያሉ ማስተርሴን ስይዝ ለምንድን ነው disrespect ማላረግ? ምን ትጠብቃለህ?
የሚገርምሽ ግን ቲጂዬ፣ እኔ አሁን የተማረች ሴት በጣም ነው የምወደው። ጥሩ ነገር ነው መማር፣ ራሷን በእውቀት ማሳደግ፣ ለልጆቿም ጥሩ እውቀት ትሰጣለች ምናምን። ለዚህ እኔ ምሳሌ የሚሆን አንድ ሴት ላንሳልሽ። ታላቅ እህቴ ናት። በትዳርም በምንም ለእኛ ቤተሰብ በጣም ሞዴል የሆነች ናት። ምስር ትባላለች። በጣም ነው የምወዳት እና ሕክምና ነው የተማረችው። ማስተርሷን ስትይዝ እስካሁን ግን ይሄ በቃ በጣም ብዙ እውቀት እንዳለው ሰው ምናምን አይደለም ስትሆን የምታያት። ለምን ይመስለኛል መንፈሳዊነቱ ሰዎችን ይገራል።
Yeah፣ በጣም።
ከቀለም ትምህርት ጋር ሴት እህቶች አብረው መንፈሳዊነትን ቢይዙ ይህን balance ያደርገዋል ብዬ አስባለሁ። አሁን እኔ እህቴን ያነሳሁልሽ ለምንድን ነው፣ እሷ የምታውቀውን የሕክምና ጉዳዮች ላይ ባለቤቷ ሲያወራ ወይ ደግሞ even እኛ ተነስተን የሆነ ስለ ሕክምና ጉዳይ እሷ እኮ ቁጭ ብላል እያልን ስናወራ እንደማያውቅ ሰው ጸጥ ብላ ነው የምትሰማው። ሴት ልጅ እንደዚህ የምትሆን ከሆነ ትማር፣ ችግር የለውም።
ትማር፣
ግን ደግሞ የሚያጣርሰውና እኔ በጣም የሚያናድደኝ ነገር ምንድን ነው፣ የሆነ ደረጃ ላይ ስትደርስ፣ የሆነ ማስተርስ ስትይዝ ባሏን አላዋቂ አድርጋ ቁጭ ታደርገዋለች። እሱ PhD ቢኖረው ለምን ፕሮፌሰር አይሆን? ልክ እንደ አላዋቂ ታደርገዋለች። በዙሪያዋ ያሉ ጓደኞች ያልተማሩ ከሆኑ በቃ ለእሷ ከሁሉም ከጫማዋ በታች።
አንዳንድ ሰዎች አሁን ስለማስተውል ነው፣ ከዲግሪ በኋላ ማስተርስ ይዛ specific የሆነ ነገር ላይ ትማሪያለሽ፣ የጠበበ ነው የሚመጣው እና የሆነ የገነት መግቢያ ቁልፍ ምናምን አይደለም እናካብደው ማለት ነው። I real ሴቶችና ወንዶች ጋርም ሳይሆን ኢትዮጵያ ተበድላለች ብዬ አስባለሁ። PhD የምትለዋን ስም ዶክተር በሚባል እገሌ ወንበር እያገኘ፣ ለምሳሌ ገበሬ ወረቀት ላይሰጠው ይችላል፣ ግን ተፈጥሮ ነው፣ አካባቢውን፣ ማህበረሰቡን፣ ሃይማኖቱን ጠንቅቆ አውቆ ምናልባት አንዳንዴ ደግሞ ለምሳሌ በኦርቶዶክስ እምነት ውስጥ አንዳንድ ትምህርቶች እስከ 32 ዓመት በ theology ም stage ብዙ ነገር አለና ምናልባት mental slave ተደርገናል ብዬ አምናለሁ። የነጮቹ ስለሆነ አንድ ሰው በ marketing masters የያዘ እና መርካቶ ውስጥ እኮ አለ ምንም ተምሮ የማያውቅ አንድ ከልጅነቱ ቆይ ከጉራጌ ሀገር መጥቶ ቢዝነሱን የሚያውቅ የሚያገላብጥ ምን የሚል እና መለኪያ አድርገ ነው አይተናል።
መለኪያ
ግን ያው ጊዜ ዘመን ደግ ነው። አሁን ማስተርስ ሲያስክም አልያስክም ምንም አታመጣም። Finally point ኡ እሱ ነው እና ሴቶች ላይ ሲሆን አንድ የመጽሐፍ ቅዱስ ጥቅስ አለ፣ የሴት ልጅ በዝግታ ትማር። ለሁለታችሁም የምጠይቀው ነገር ነው። ወንዶች ላይ ይሄ ነገር ካልታየ ብዙ ጊዜ ስለማይም ነው ወደ PhD ከዛ ወደ ፕሮፌሰር ሰከን የመሰበር ነገር። ሴት ልጅ በዝግታ ትማር ያለበት reason ምንድን ነው?
ሁሌ የምናገረው ከእግዚአብሔር በላይ ለእኔ የሚያውቅልኝ ማንም የለም። ማንም አያውቅልኝ። Ideology ቢሆን የተለያየ ነገር ቢሆን ከእግዚአብሔር በላይ የሚያውቅልኝ ነገር የለም። የሚያውቅልኝ ሰው የለም። የሚያውቅልኝ አካል የለም። እና እያንዳንዱ ነገር ሲጻፍ አውዱ ነው እንትኑ ነው አልልም እኔ። በቃ አትግደል ከተባለ አትግደል፣ ሴቶች ይሸፋፈኑ ሲጸልዩ ከተባለ ይሸፋፈኑ ነው። አይ በዛ ዘመን ጣዖት የሚያስመልኩ ሴቶች ነበሩና እነሱ እንትን የሚሉት ፍትወት ለመፈጸም፣ what's different ነው። አሁንም ወንዱ እየተታለለ አይደል እንዴ? አሁንም ቢሆን ቤተክርስቲያን እኛ አካባቢ፣ እኔ ወንጌል አማኝ ነኝ። አለባበሳችንን አይቶ የሚስት ወንድ የለም እንዴ? የሚዳራ ወንድ የለም እንዴ? የሚዘሙት ወንድ የለም እንዴ? So በዝግታ ኑሩ ሲል ስለሚያቀን ነው። በቃ ከእግዚአብሔር በላይ የሚያቀን የለም። So የዛን ጊዜ አውዱ ሴቶች እንዲህ ስለሆነ አይደለም። በቃ በዝግታ ውስጥ እኔ ሰላም አግኝቻለሁ። ራሴን ዝግታ ውስጥ በማስገባቴ፣ ከእግዚአብሔር ቃል በመማሬ ማስተርስ ከሰጠኝ excellence በላይ ሰጥቶኛል። ሰላማዊ አድርጎኛል። እከራከራለሁ of course፣ ግን መከራከሪያ ኑሮ የሆኑ አያውቅም። መከራከር ኑሮ አይደለም። አሁን የሆነ ነገር ብትለኝ ላስረዳህ አልገባህም አልልህም። That's what you believe, go on። ግን እንትን ለምሳሌ መጽሐፍ ቅዱስ ላይ ስለምናምን መጽሐፍ ቅዱስ ግን እንዲህ ይልሃል እልሃለሁ። ካመንክ ታምናለህ፣ ካላመንክ እኔ አልከራከርም። አይ ካንት። ለምን ዝግ ማለት እፈልጋለሁ። Peace of mind አለው። አላወራም አይደለም፣ perspective ን share አላደርግም አይደለም። እንደውም አንዳንዶች complain የሚያደርጉት አንቺ እኮ በጣም masculine ነሽ። Assertive መሆን masculinity ላይ ብቻ አይደለም። ሴትም assertive ናት። ሴትም በጥንካሬ ሀሳቧን share ታደርገዋለች። Masculine የሚያደርገኝ ሌላ ነገር ካለ tell me። Submissive አይደለሽም ወይም ደግሞ አትገዥም ካለ እንግዲህ ሰውየው ይጠይቅ። ከዛ ውጭ ግን እኔ assertive ነኝ፣ ሀሳቤን በደንብ ገልጣለሁ። Masculine ነኝ ብዬ ግን አላምንም። ለምን? Deprive እያደረኩት ነው ራሴን ከ masculinity። አለን እኮ የተወሰነ part አለን፣ ግን dominantly masculinity ን አልጠቀመውም። በሰላም መኖር ስለምፈልግ፣ ከሴትነት ሰላም ስለሰጠኝ። ከዛሬ ከ30 ዓመት በፊት chaotic ነበርኩ። Chaotic፣ በጣም wild ባልሆንም በቃ አይምሮዬ ሰላም አልነበረውም። I'm not disturbed፣ ይሄ የ mental health issue ኖሮብኝ አይደለም። በቃ ማስረዳት፣ መናገር፣ እውቀቴን ማሳየት፣ ማስተርስ እኮ አለኝ እንዲህ እኮ፣ what's the point? ቲጂ ተምራለች፣ okay። ቲጂ አልተማረችም፣ okay። ቲጂ ባላገር ናት፣ ኋላ ቀር ናት፣ okay። ቲጂ ሴት ናት፣ okay። ቲጂ ወንድ፣ okay። ስታዩኝ እንደዛ ነው የሚሰማችሁ፣ go on። Disprove ለማድረግ ፍላጎት የለኝም። አንድ ሁለቴ ሰዎች misunderstand እንዳያደርጉኝ ሞክራለሁ። ከዛ ውጭ ግን የምከራከርበት energy
አዎ፣ በነገራችን ላይ በብዙ information በብዙ እውቀት በተሞላሽ ቁጥር ራስሽ ላይ ነው ረብሻ የምትፈጥሪው። መወሰን፣ መገደብ ያስፈልጋል። መጽሐፍ ቅዱስ እኮ ባልን እንድትጠይቅ ከባሏ እንድትማር ለሴት ልጅ ያዛል። ያ የሆነበት ደግሞ እኛ ሰላም ከሌለን ቤቱ ሙሉ ሰላም አይሆንም። ሙሉ ህይወት እንረብሻለን። በነገራችን ላይ ሰላማዊ ካልሆንክ፣ በጣም ሌሎች ነገሮች ላይ የምትሮጥ ሴት ከሆነች ከባድ ነው የሚሆነው። እመቤት የሆነች ሴት አለች፣ ደግሞ እመቤትነትን የምትጠላ አለች። ሴቶች አይስሩ ማለት አይደለም። መስራት የሚፈልግ ሰው መስራት ይችላል። ግን ለመቀመጥ ብቁ የሆነ financially ጠንካራ የሆነ ነገር ካለ፣ ልጅን ለማሳደግ ምቹ ሁኔታ ካለ፣ የሴት ልጅ ስራ እናትነት ቢሆን በግሌ የምደግፈው ነገር ነው። ግን በጣም የሚቃወሙ ሰዎች አሉ። ለነሱ እንደው ጠንከር አድርገን ስለ ቤት እመቤትነት አንቺ ያለሽን ምልከታ በደንብ ብናወራበት ደስ ይለኛል።
እኔ ጥያቄ መጠየቅ እፈልጋለሁ። መጀመሪያ ወንድና ሴት መቼም ሲገናኙ ሊጋቡ ከጋብቻ በኋላ ልጅ እንደሚመጣ ያውቃሉ። ልጃችሁን ማን እንዲያሳድግላችሁ ነው እያሰባችሁ የምትጋቡት? I have a question, 'cause ሴቷ ልጅ ማሳደግ፣ ቤት ውስጥ መቀመጥ እንደ ባርነት እየቆጠረችው ማን ያሳድገው ይህን ልጅ? ማን ከስነ ልቦና ጉዳት ይጠብቀው? አንድ ጓደኛዬ እንደውም ትላለች፣ ልጆች እኮ የእናቶች ናቸው የአባቶች አይደሉም ትላለች። እና ሳስበው more responsibility እናት ላይ አለ፣ አባት ላይ አይኖርም ማለት አይደለም፣ እናት ላይ አለ። እና እናት እንደምትሆኚ ካላመንሽና እናት ለመሆን ዝግጁ ካልሆንሽ፣ ስራሽን ለጥቂት ጊዜም ቢሆን sacrifice ለማድረግ ዝግጁ ካልሆንሽ አታግቢ። ለምንድን ነው ልጆች በስነ ልቦና ጉዳት የሚሆኑት? አሁን እኮ እኔ ስነ ልቦና ጉዳት ደረሰብኝ ካልኩኝ እንዴት ነው ያደግኩት? እናቴ busy ነበረች ልልሽ ነው። እናቴ አታቅፈኝም ነበር ልልሽ ነው። እሱን ለማድረግ ዝግጁ ካልሆንሽ trauma circle ነው። እኔ ያየሁትን ልጅ አያይም ስላልሽና ስላቀማጠልሽ አይደለም። Still ልጆች traumatic በሆነ situation ውስጥ ያድጋሉ። ተምረንም ልጆችን ከ trauma save ማድረግ አንችልም። ወልደን ለ daycare ነው የምንሰጠው። ወልደን ልብ ለሌላቸው የቤት ሰራተኞች ነው የምንሰጠው።
እንደዚህ ለማድረግ ካሰብሽ አታግቢ። You're not ready። በቃ እኔ ለራሴ የምነግረው 25 ዓመት ላይ ያለችውን ትዕግስት የምነግራት ነገር ልጅሽን ለማሳደግ ዝግጁ ካልሆንሽ አታግቢ፣ commitment ውስጥ አትግቢ። ማን ያሳድጋቸው? ልጆች እኮ የእግዚአብሔር ስጦታዎች ናቸው። እኔ I don't know ምን እየተዘራብን እንዳለ አላውቅም። የሚገርምሽ ጓደኞቻችን አይደሉም፣ 70ና 80 ዓመት የሆናቸው ሰዎች በይ ለሰራተኛ ስጪና ውጪ። የልጁስ ጉዳይ የሴት ጉዳይ እኮ አይደለም። ይሄ ለሴቷ አዝነው እኮ አይደለም፣ የ status ጉዳይ ነው፣ የክብር ጉዳይ ነው። ቤት መቀመጥ እንደ መዋረድ ስለሚታይ ነው፣ እንደ ማነስ ስለሚታይ ነው። የልጁስ ጉዳይ ማነው ስለ ልጇ ቤት የሚለው? "Mommy, I need you" እያለ እያለቀሰ ትታ ወታ ወተቱን ይጠጣ አይጠጣ አረቄ ትስጠው ምን ትስጠው የማይታወቅበት situation ላይ ሲገባ እንዴት ነው ለማግባት የተዘጋጀሽው? ይሄንን commitment ውስጥ ለመግባት ready ካልሆንሽ ለምንድን ነው 3 ዓመት sacrifice ማድረግ የሚያቅታችሁ? Why do you feel ባሌ ይረግጠኛል ብላችሁ የምታምኑ ከሆነ ለምን ታገባላችሁ? I have a question። የመብት ጉዳይ አይደለም ትዳር። መብትሽን አሳልፈሽ የምትሰጪበት ሌላ አካል አለ፣ which is እንደ ራሱ ሊወድሽ የተገባ ሰው አለ። ይህንን ልትሰጪ ዝግጁ ካልሆንሽ ለጋብቻም ዝግጁ አይደለሽም። Maybe ለሰርግ ነው የተዘጋጀሽ። ስለዚህ conscious ሆነን ማግባት አለብን።
የሆነ competition።
ግን አሁን ይህን ስናነሳ እኔ በጣም ሰዎች እንዲያውቁልን የምፈልገው ትልቁ ነገር የቤት እመቤትነት ስራ ነው።
ስራ ነው።
ራሱን የቻለ ትልቅ ሙያም ነው። የሰው ልጅ እውቀትህን ይጠይቃል፣ ያንተን መገኘት ይጠይቃል፣ ያንቺን focus፣ ስነ ልቦናሽን ይወስዳል።
በጣም።
ሁለመናሽን የሚወስድ ስራ ነው። ውጭ ወጥተሽ የቢሮ ስራ ሰርተሽ፣ even የጉልበት ስራ ሰርተሽ የምትመጪው ስራ ከቤት እመቤትነት ጋር በጭራሽ ሊወዳደርም ሚዛን ላይ ሊቀመጥም የማይችል።
በፍጹም።
እኔ እንደውም በዓለም ላይ ካሉ ስራዎች ሁሉ ከባዱና ወርቅ የሆነ ሽልማት የሚያስፈልገው ብዬ የማስበው ለቤት እመቤትነት ነው። ብዙ ነገራቸውን ጥለው ነው የሚቀመጡት ብዙ እናቶች። አሁን ይሄንን ስናወራ ግን ወጥተው እንጀራ ማምጣት ያለባቸው እህቶች፣ እናቶች እንዳሉ ይሄንን ግንዛቤ ውስጥ ከተን ነው የምናወራው። ግዴታ የሚሆንብሽ ጊዜ አለ። የልጅሽን ወተት ለመሙላት ያለሽው አንቺ ልትሆኚ ትችያለሽ። ያለሽው አንቺ ነሽ። ከኪስሽ አውጥተሽ ትምህርት ቤት cover የምታደርጊው፣ የቤት ኪራይ የምትከፊው አንቺ ከሆንሽ ያ ግዴታ አስገዳጅ ሁኔታ ይዞሽ ነው። እዚህ ጋር የጉራማይሌን ቤተሰቦች እንዲያውቁልን የምንፈልገው ይህንን የምናወራው እየቻለች አማራጭ ኖሯት የቤት እመቤት መሆን የቻለች ሴት ሁሉ እመቤት ሆና ልጇን ብታሳድግ፣ እናት ብትሆን፣ ሚስት ብትሆን የተሳካ ቤተሰብ መፍጠር ትችላለች።
አማራጭ ኖሯት
አሁን በቅርብ ቀን እናቴ ምን ስትለኝ ነበር መሰለሽ? ከ2 ቀን በፊት ልጅ ሆነህ እኮ ጡጦ አለችኝ። የልጅነቴን time ነው የምታስታውሰኝ። ጡጦውን ከጠባ በኋላ ትወረውረዋለህ አለች። ያው memory አላት። እኔ I'm sorry፣ ጨካኝ ሆኖ ነው የሚታዩኝ አሁን ሴቶች የምር ወይ ላፕቶፕ ወይ ነቃ ወይ ምናምን አይደለም፣ ሰው ነው ወደ ምድር ያመጣሽው፣ በእግዚአብሔር አምሳል የተፈጠረ ማለት ነው። ሰው ትልቅ ኃላፊነት እንዳለው እናምናለን። ቤት የምትጠነቀቅበትን መንገድ ተረድቻለሁ። አንዳንዴ እኮ አባትም ላይኖር ይችላል። እሱኛው point ሳይሆን ነገርየው ተሟልቶ ግን በአጉል civilization በትምህርት ደረጃ አልባሌ በመሆን ውስጥ በ15 ቀንና በ20 ቀን አራስ ጥላ ክለብ የምትሄድ እኮ ልጅ አለች። ምን ልላት ነው እሱ? No፣ እኔ ምጥ አልፈልግም ብላ ያለ ምጥ ቀጥታ section የምታደርግ ሴት አለች። This day ማለት ነው። ጡቴ እንዳይወርድ ብላ ማታጠባም አለች።
ለዛ ነው አሁን የምታነሳቸው ሀሳቦች ላይ ወደኋላ መመለስ የሚል 30 እናቶችን ይዤ ወደኋላ እየተመለስኩ ነው። ያንን የማደርግበት ዋናው ምክንያት ኢትዮጵያውያን ጋር ስንመጣ የኢትዮጵያዊ እናት በዓለም ላይ ትለያለች። ልጆቿን በጣም ትወዳለች፣ በጣም care ታረጋለች፣ በጣም ለባሏ ትገዛለች፣ ትታዘዛለች፣ soft ናት በጣም። የእውነት ሴት የሆኑ እናቶች የሚገኙት ኢትዮጵያ ውስጥ ነው። የሆነን ሰው ጠርተሽ ብታስመሰክሪ ሊመሰክሩልን የሚችሉ ነው። ያ የሆነው ግን መቼ ነው? የሆነ ጊዜ ላይ ነው። ያ ቀርቷል። አሁን ልክ እንደሚልሽ ስለ body ዋ የምትጠነቀቅ፣ ጥፍሬ ቆሸሸ ምናምን የምትል፣ እጅ እኮ ሊሰራበት ነው በቃ የተፈጠረው፣ የግዴታ መክተፍ አለበት፣ መስራት ምናምን አለበት። እና እነሱ ነገሮቻችን ስለጠፉ ወደኋላ መመለስ የሚል በጎ ሴት የሚል group አለኝ እና እነሱን ይዤ ወደፊት እየሄድኩ ነው የምገኘው። እና እንዲህ አይነት ነገሮችን ለመስራት አታስቢ?
እኔ በነገራችን ላይ ቴሌግራም ላይ group አለን፣ Wise Women የሚል ወይም ብልሃተኛ ሴቶች የሚል group አለን። እነዚያ ሴቶች ህብረቱ ምንድነው? አሁን filter እያደረግን ነው በደንብ። ምንድነው የህብረቱ ዓላማ? ሴትነትን የተቀበሉ፣ የፆታ ሚናን የተቀበሉ፣ ውድድር የማይፈልጉ፣ ከወንድ ጋር complement ለማድረግ እንጂ compete ማድረግ የማይፈልጉ ሴቶች አሉ። እነሱን ሴቶች እየሰራን ነው። አዳዲሶችም አሉ የሚቀላቀሉን። Most of all ባለፈው ብየው ነበረ። ልክ ወደ group ኣችን ሲገቡ ምንድን ነሽ ብዬ እጠይቃለሁ። ቤት ነው ልጅሽ የምታሳድጊው? አዎ ስባል ደስታዬ፣ አብዛኞቻችን ደስ ይለናል። አሉ ቤት ቁጭ ብለው ልጆቻቸውን የሚያሳድጉ አሉ። እና እርስ በርሳችን እንበረታታለን። አይዞሽ፣ ዓለም ከኛ against እንደሆነች እናውቃለን። ዓለም እንደማትደግፈን እናውቃለን። ግን we support each other። ለምን? አንደኛ ሰማይና ምድርን የፈጠረው እግዚአብሔር ከኛ ጋር ነው። ማለት እሱ የሰጠንን ኃላፊነት ነው እየተወጣን ያለ ነው እና እርስ በርሳችን እንበረታታለን። ወደ 180 አካባቢ ሰዎች አሉ። Filter እየተደራረግን አሁን ሌሎችን መግባት የሚፈልጉም አሉ። እነሱን evaluate እያደረግን እያስገባን ያለ ነው እና አላማ ምንድን ነው? ሴትነትን appreciate የሚያደርጉ፣ ሴትነትን እንደ ክብር የሚቆጥሩ፣ እንደ ጥበብ የሚቆጥሩ፣ ሴትነትን የሚወዱ፣ በህይወታቸው ባሉ ሰዎች ላይ የማይሰለጥኑ፣ አንዳንዴ አወኩ ብለሽ እንትን የምታያቸው ነገሮች አሉ እና respectful የሆኑ ብዙ ሴቶች አሉ። በዚህ አጋጣሚ እና ይህንን group እያሰፋ ነው የምንሄደው፣ ወደ ተለያየ ነገር እንወስደዋለን። Mostly ግን ሴትነትን appreciate ማድረግ እንፈልጋለን። በቃ ለዘብ ማለት even ሲናገሩ እኔ እንደው ድምፅ የሚሰማው tone ኣቸው ራሱ soothe ያደርግሻል። በቃ voice record አድርገው ሲልኩ I feel good ማለት እነዚህ ሰዎች መሰብሰባችን በራሱ የሚፈጥርብኝ ሰላማዊ ስሜት አለ። ነገን restore እንደምናደርገው እርግጠኛ ነኝ።
አሁን እንደ ወንድ ልስማና አንዳንድ ትዳሮች trap ተደርገው ነው ወንዶቹ የሚገቡበት ብለሻል እና በደንብ explain አድርጊልኝ።
Date ስታደርግ these days እንግዲህ inclusive ነው፣ ሁሉ ነገር included ነው። በፊት እንዲህ ሻይ ቡና እንበል ነው የሚባለው አይደለ? እንደውም date የሚባልም ነገር አናውቅም። And then አሁን ላይ date እናድርግ ከተባለ date ጾታዊ ግንኙነትንም include የሚያደርግ ሆኗል። Which is አብረው መተኛትንም include ያደርጋል። So አንዳንድ ጊዜ ሴቶችና ወንዶች ተገናኝተው በ social media ያወራሉ ምናምን። ከዛን date የሚባለው እንደውም አንዳንዴ እውነት ለመዳራት ነው እንደሚገናኙት እስክትይ ድረስ አብረው ይተኛሉ። የመጀመሪያ ጊዜ conversation ኣቸው ጥሩ ከሆነ ያንኑ ነገር ማስቀጠል ይፈልጋሉ። አብሮ መተኛቱ፣ አብሮ በመተኛት ውስጥ የሚመጣ ነገር አለ። Of course pregnancy ይፈጠራል። ከዛ ሽማግሌ ላክ ይባላል።
First day ማለት ነው።
First day።
ለመሰለሽ አልተግባብቶ የተፈጠረብኝ ነገር አለ። ለምሳሌ ሀሳቦችሽን ወደድኳቸውና እንገናኝ ስል date ነው የሚል ነገር ይመጣብኛል። አሁን ሁሉም ሴት ፍቅረኛ ልትሆን አትችልም። ለስራ ሊሆን ይችላል፣ ለሆነ ፕሮግራም ሊሆን ይችላል። እና ይሄ date የሚለው ነገር አሁን የፍቅርን ግንኙነት ውስጥ የሚያስገባ ነገር ነው ማለት ነው።
Date ማለት በቃ መተጫጨት የሚለውን ነገር እየቀየረ ነው አይደለ?
እንደዛ ይዟል።
መተጫጨት እንደማለት ነው። ያው ትክክለኛ አማርኛ ፍቺ እኮ የለውም።
የለውም። አሁን አንዳንድ ጊዜ ፈረንጆች ያመጡትን እውቀት ላይ ፈረንጆች ያመጡትን ቃላት የምትከተል ከሆነ ባህሉ የነሱ ነው። ስለዚህ የእኛ ደግሞ የሆነ ማንነት አለ፣ ባህሉን ወጉን የጠበቀ። በእርግጥ እዛ ውስጥ ከገባን ከባድ ሁኔታ ላይ ነው ያለነው። አሁን ሽምግልናውን ብታይ ቅጥ ያጣ ነው፣ ሰርጉን ብታይ ቅጥ ያጣ ነው። ስለዚህ የግዴታ ወደኋላ ተመልሰን ማስተካከል ያለብን ጉዳዮች እንዳሉ ይሰማኛል።
በሚገባ
እኔ እዚሁ ባህል ላይ እናውራ ቲጂ። ባህል ላይ አሁን አንቺ ምን እየተሰማሽ ነው አሁን በምናየው?
የሆነ ጊዜ ላይ totally ተስፋ ቆርጬ ነበር። ማለት are we really Ethiopian? በቃ ኢትዮጵያዊ ነን ማለት ምንም filter የምናደርገው ነገር የለም። These days እንደውም በጣም social media ላይ ሲያወሩ ያየሁትን ነገር ነው የሚያወሩት እስክል ድረስ Love Island የሚል ነገር እኔ ያየሁት okay የተቆራረጠ ነው፣ ግን still እንዲህ ብዬ ነው ያየሁት። ትልቅ ሴትዮ ነኝ፣ የማላረገው ነገር ሆኖ አይደለም፣ ግን ክብርህን የሚነካ ነገርን እንደ ክብር ነውራቸው በክብራቸው እንደ ክብር ማውራቱን normal እያደረግነው ነው። ምንም አይነት ነገር ከዛ ሲመጣ filter ማድረግ አቁመናል። በቃ Bachelor ተባለና እኛ ሀገርም ተጀመረ፣ ለ show ም ይሁን በምንም ይሁን፣ ግን እኔ ውስጤ ተጸይፎት ነበር። ማለት why ሴት ልጅ እንደ commodity ማየት፣ ይሄ ነገር ገሃዱ ዓለም ላይ የለም አለ ሌላ ጥያቄ ነው። ግን ደግሞ publicize ማድረጉ ለምን አስፈለገ? ክብራችንን አይቀንስም? በጣም ነው የሚቀንሰው። እና ተስፋ እያስቆረጠኝ ያለ ብዙ ነገር አለ። እንደው አንዳንድ ሰዎችን ሳይ እንደው ተስፋ ዘራለው እንጂ አብሶ በእናትነት ዙሪያ ልቤ ነው የሚሰበረው። በቃ ውጪ ምን ታረጊያለሽ? ልጁ ተስፋ የለውም እኮ፣ ልጁን ማን ያሳድጋል?
በነገራችን ለእኛ ኢትዮጵያውያን በጣም የሚያምር ብዙ ነገር ነው ያለ።
በጣም።
ፈርተነው ወደኋላ ተመልሰን ስለማናይ ነው እንጂ በጣም ብዙ ሰው ለምን እንደሆነ አላውቅም፣ ለሴት ጥቃት ምናምን እንቆማለን የሚሉ አንዳንድ ሴቶችንም ሳይ ሁልጊዜ ነቅሰው የሚያወጡት መጥፎ የሆነውን ጎን ነው። የትኛውም ሀገር ባህል አከብራለሁ። የትኛውንም ሀገር ባህል በጎ ጎን አለው፣ መጥፎ የሆነ ደግሞ ጎን አለው አይደል? እኛ ጥሩ ጎኖቻችንን ዞር ብለን ብናያቸው በጣም ብዙ ናቸው።
መገረዝ ብቻ አይደለም የኛ ባህል፣ መጠለፍ ምናምን ብቻ አይደለም የኛ ባህል።
እውነት ነው።
የኛ ባህል በጣም ብዙ። 40 ሰው ሽምግልና ምንድን ነው ማለት መጽሐፍ ቅዱሳዊም አይደለም።
ሽማግሌው ክብሩን ስላጣ ነው worth ስላደረጉ ነው። አሁን ትልልቅ ሰዎች የምትያቸው የሉም። ሽምግልና በሶስት ነው።
ሴቶችም ሄደዋላል። እዚህ ላይ ጨምርልሽ፣ ሴቶችም ሽማግሌ ሆነው ሄደዋል።
እሱ አሳፋሪ የሆነ እንደው ከመጽሐፍ ቅዱስም እንደው
ሀሳቡ ሩቅ ነው።
Total arrogance ነው። ለመዘመን ተፈልጎ የሄደበት መንገድ እንትን ነው። በዚህ ዘመን የሚፈልገው የሆነ clout አለ አይደለ? የሆነ ለየት ብሎ መታየት፣ መጥፎ ነገር መስራት ቶሎ attention grab ያደርጋል። ስለዚህ መጥፎ ነገር ከሰራ አንድ ሰው YouTube ይከፍታል፣ ይታይለታል። Instead of በጤናማው ነገር ከመታወቅ ለምን negative ን አይሰራም? እሱ ነው የሚያንጫጫው፣ ሰውን የሚያነጋግረው። ስለዚህ እዛው ላይ revolve እናደርጋለን። እና እንዳልሽው እኔ አሁን wonder የማደርገው አያቴ ምሳሌ ያደርጋታለሁ። ለእናትነት ጥሩ ምሳሌ ላትሆን ትችላለች፣ ግን የእነሱን ዘመን አነሳለሁ። እኔ አሁን እንዲሆነው እንዲሆነው ደስ የሚለኝ የምናፍቀው ነገር አለ። ተጠቅተው ተጎድተው መች ሰማን ከነሱ አንደበት? አሁን እኮ የእኛም ትውልዶች ይመጡና እናቶቻችን social media ሳይጠቀሙ እንዲሆኑ ማለታቸው አይቀርም። በየዘመናቱ የምታነሺው ነገር አለ። ግን ኋላ ቀር ስለሆነ ነው መሰለኝ negative ነገሩ ብቻ ነው የሚታየን። ለምንድን ነው የውጭ ዜጋ መጥቶ impressed የሚሆነው? የውጭ ዜጋ እኮ ቦሌ አይደለም የሚያዝናናው፣ ሾላ ገበያ ነው የሚሄደው፣ መርካቶ ነው የሚሄደው። ለምን? Indigenous የሆነውን ነገር ይፈልጉታል። ቦሌ ዘምኗል። ቦሌ የውጭ
አለው፣ ሀገሩ ከዚህ የተሻለ አለው።
አይ ነው። ይሄንን ነገር ግን ማበረታታት አንችልም። Indigenous የሆነው ነገር ኋላ ቀር ነው። እኔ አሁን አሁን ላይ ሳስበው አንዳንድ ነገሮችን ላርግና ኋላ ቀር ልልባል፣ ኋላ ቀር እየተባልኩኝ አይደል፣ enjoy የምናደርገው ብዙ ነገር አለ። እንደው ከዘመነኛው ነገር ኋላ ቀሩ ይሻላል።
አዋቂ ሽማግሌዎች ነው ያጣ ነው የሚመክር፣ ተው በቃ ሀይ የሚል ማለት ነው። ያንንም በጣም ያሳስበኝ ስለነበር ቅድም ያነሳሁልሽ የኔ የበጎ ሴት group ላይ department ኦች ከፋፍለናል። አስታራቂ department፣ ጠያቂ department እና አስታማሚ የሚል department ከፍለን እዛ ላይ ትልልቅ እናቶች ይመክራሉ። ያለምን ሆነ አስታራቂ ጠፍቷል። አይተሽ ከሆነ ትዳር ይበተናል። እኛም ደግሞ ለፍቺም ሆነ ለመሮጥ ምቹ ሆነን። ይህንን ሁሉ ያመጣው ግን መዘባረቅ ምንድን ነው ብለሽ ታስቢያለሽ?
ይሄ ማህበራዊ እሴትን praise የሚያደርጉ ነገሮችን እየጣልን ይመስለኛል። ለምሳሌ ማስታረቅ እንደ ሴት በጣም ጥሩ የነበረ ባህል ነበር። አሁን ሴቶች የሆነ ነገር ሲፈጠር ለማስታረቅ ሲሄዱ even የሚናገሩት ቃል ሰው ልቡ እንዳይደነድን ያደርጋል። አሁን ለምሳሌ ወንድ ልጅ አስቸግሮ እንደሆን ኧረ በጡቴ ከተባለ ምልስ ነው። ምክንያቱም እንደ ትልቅ grace ነበር፣ ትልቅ ጸጋ ነበር። ችግሩ ምንድን ነው? ይሄንን እያጠፋን ነው የመጣ ነው። ይሄንን እየጠላን ነው የመጣ ነው። በጣም እየዘመንን ስለመጣን አገራችን ውስጥ ያለው ሊከበር የሚገባው ጥሩ የሆነው እሴትን እያጣን ነው የመጣ ነው። እሴት ማጣት ደግሞ ከዘመናዊነት ጋር ከ urbanization ጋር ተያይዞ ብቸኛ መሆን ጀመርን። ብቸኛ ስንሆን ደግሞ ሊያስታርቁን ጤናማ ነገር ሊነግሩን የሚፈልጉትን ሰዎች ራሱ avoid እያደረግን መጣን። ስለዚህ እኔና ባለቤቴ ብንጣላ እኔና እሱ ብቻ ነን deal የምናደርገው፣ ሰው መግባት የለበትም፣ ሽምግልና መግባት የለበትም፣ ሌላ ሰው አያገባውም ማለት ጀመርን። ይሄ ሌላ ሰው ካላገባው ደግሞ involve የሚያደርግ ሰው ይጠፋል። Involve ካላረገን ደግሞ አንዳንዴ የሚፈጠሩት ችግሮች በአስታራቂ ብቻ የሚፈቱ ሊሆኑ ይችላሉ። እነሱን እሴቶቻችንን እያስወገድን፣ እየጠላን፣ ኋላ ቀር እያልን ዘመናዊ የምንላቸው ነገሮች ብቻ እየተቀበልን ያለን። ይሄ ደግሞ እዛም እነሱን አልጠቀማቸውም፣ እኛ ጋም destruction እየፈጠረ ነው። ስለዚህ ወደ ኋላ መመለስ እየሰራሽ እንዳለሽው ወደ ማህበረሰባዊ እሴቶች ብንመለስ ጤናማ ማህበረሰብ እንሆናለን ብዬ አስባለሁ።
እኔና ቲጂ የተዋወቅነው በቲክቶክ ነው። ተጻጽፈን ሀሳቧ ስለገዛኝ እሷን መለሰችልኝ። ከዛ አንዳንድ ነገሮችን አወራል። ከዓለማዊ እውቀት ይልቅ መንፈሳዊ እውቀቶች ያላትን የቲጂ perspective የሚለውን ነገር አምጥቷል ብዬ አምናለሁ። እና እሱን ነገር አንቺ ከየት አገኘሽው? ከልጅነት ነው ወይስ የሆነ ሰዓት ላይ መጣ ነው? ሀሳቦችሽም በዛ የተቃኙ ነው እና መነሻ point ቷል።
አንቺ ያልገባሽም እንዴት ጥንካሬን አታበረታች ምናምን ሲሉኝ ጠንካራ ሆኜ ተጎድቼ አይቼዋለሁ። ሴት ሳልሆን ቀርቼ ተጎድቼ አውቀዋለሁ። ወንዳ ወንድ ሆኜ ተጎድቼ አውቀዋለሁ። ግን ልክ ሴትነትን ስመርጥ የሰጠኝ ሰላም የሰጠኝ እረፍት አለ። ያንን ሴት ከየት ነው ያገኘሽው ካልከኝ fiction አንብቤ አይደለም፣ ተረት አንብቤ አይደለም፣ መጽሐፍ ቅዱስ አንብቤ ነው ያገኘሁት። ወደ መንፈሳዊነት ስትመለስ ኦሪጂኑ ንጹህ ነገሩን ያሳያል። እያንዳንዱ የተጻፈው ነገር እንዳልኩ ቅድም አውድ ምናምን አልልም። የተጻፈውን ነገር literal አድርጌ ነው የምወስደው። በቃ ዝግ በይ ካለኝ okay ዝግ ማለት አለብኝ። ዝግ የምል ሰው አልነበርኩም። ይሄንን ስል ተምሬ ጨርሻለሁ እንዲህ እያልኩኝ አይደለም። ገና I'm still in a process፣ ገና የሆነ ብልጭታ ነው የተገለጠልኝ እንጂ ገና ሴት አይደለሁም። እኔ ገና I'm in a process። ለምን? ሴትነት preserve የሚደረግ ነው፣ የሚጠበቅ ከሆነ ነገር የሚጠበቅ ነው፣ ከዓለም የሚጠበቅ ነው፣ ከኃይል የሚጠበቅ ነው። ስለዚህ የምጠብቃትን ሴትነቴን ገና ሰርቻት አልጨረስኳትም። ስለዚህ still process ላይ ነኝ የምለውን ማንነት አላገኘሁትም። ግን በምሄድበት መንገድ ሁሉ ደስተኛ ነኝ። አንዳንዴ የማይመች ነገር ይኖረኛል፣ ደስ የማይል ሁኔታ ያጋጥመኛል። ከዚህ በፊት በኃይል ያሸነፍኳቸው ሰዎች ሴት ናት ደክማለች ብለው ሲመጡብኝ ሊያሸንፉኝ ይችላሉ። Painful ይሆናል፣ ግን I enjoy the process። ለምን? ዝግ ማለትን መረጋጋትን ስለሚሰጠኝ ማለት ነው።
የሴቶች ጓደኝነት፣ እሱ ላይ ደግሞ ትንሽ ብንጫወት። ለምሳሌ ስንዋደድም ጥግ ድረስ ተያይዘን እንሄዳለን፣ ስንጣላም ደግሞ በደንብ ነው የምንጣለው። እና በዚህ ጉዳይ አንቺ ያው እይታዎችሽን ስለምታወሪ በየእንትኑ እስቲ ንገሪ።
ጓደኝነትን ስንይዝ እኛ የሴቶች ጓደኝነት ከወንዶች ጓደኝነት ለየት የሚያደርገው እሴት ላይ የተመረኮዘ አይደለም። አብዛኛው ጊዜ ወንዶች ለረዥም ጊዜ ጓደኝነትን maintain አድርገው መቀጠል ይችላሉ። ለምን? እሴት አላቸው፣ የሆነ value የሚያደርጉት ነገር አለ። ኢትዮጵያዊ ወንድ፣ አሜሪካዊ ወንድ ቋንቋ ባይነጋገሩ የሚግባቡት ነገር አለ። ሴትነት ጋር ስትመጪ ጓደኝነቶቻችን ሁሉ የተመሰረቱት ጤናማ በሆነ ነገር አይደለም። ምን ለማለት ነው? ብዙ ጊዜ የሚያቆራኘን trauma ነው፣ የስነ ልቦና ጉዳት ነው። Value አይደለም ወይም እሴት አይደለም። ለምሳሌ boyfriend ኤ እንዲህ አድርጎኝ ብልሽ ባሌ እንዲህ አድርጎኝ ብለሽ ትመጫለሽ። ይሄ ነገር ያቆራኘናል። ከዛም ጓደኛ ሆንን እንላለን። ጓደኛ ግን አልሆንም። ጓደኛ መሆን አንችልም። ጓደኝነትን የሚያስጀምረውም የሚያስቀጥለውም እሴት ነው እንጂ ቁስል አይደለም፣ ህመም አይደለም። የሴቶች ጓደኝነት የማይወጣልን ለዚህ ነው፣ በህመም ስለምንቆራኝ ነው። ብዙ ሴቶች ሲያወሩ ሰምተሃል። እኔ ሴት ጓደኛ አይወጣልኝም፣ ሴቶች ይበድሉኛል። እኔ ከ7 ዓመት በላይ ያስቆጠርኩት ጓደኝነት አለ። እርስ በርስ ተፈታትሸን፣ ተጣልተን፣ ተጋጭተን፣ ተመልሰን አይ ጓደኛዬ ስለ እኔ ግድ አይላትም፣ አይ የኔ ጓደኛ ደግሞ እንዲህ ናት ተባብለን ከዳንን በኋላ ወይ ሴትነታችንን ከተቀበልን በኋላ ያለው ጓደኝነታችን ሳናወራ እንግባባለን። ልክ እንደ ወንዶቹ ተያይተን እንግባባለን። ለምን? እሴት ላይ ነው ያለነው። ያለፍንበት ህመምን ሳይሆን share የምናደርገው የዳንባቸውን መንገዶች ነው share የምንደራረገው። ከባሎቻችን ጋር ጉዳይ ሲኖርብን እንደዚህ አድርገሻል፣ ይሄን አጥፍተሻል፣ እንዲህ ሆነ እኮ እንዲህ ያደረገኝ፣ እሱ ደግሞ በቃ እስቲ እንዲህ እናድርገው ብለን እንመካከራለን። እሴት አለው። የድሮ እናቶቻችን እንደዚህ አልነበሩ? ባሌ እንዲህ ያደረገ ሲባል ውይ እስቲ እንዲህ እናድርግ፣ እስቲ እንትን አድርገሽ እንትን አድርገሽ እንባባላለን። ለምን? እሴት ነው ያገናኛቸው፣ ህመም አይደለም፣ በ abuse አይደለም የተገናኙት። አሁን የብዙ ሴቶች ጓደኝነት social media ላይ ይገናኛሉ፣ እፍፍ ይባባላሉ። ከዛ ጓደኝነት እሱ አይደለም ጓደኝነት። ጓደኝነት በጣም connection matter ያደርገዋል። እና ጓደኝነቶቻችን በእሴት ላይ ካልተመሰረቱ ጊዜያዊ ናቸው። ለዚህ ነው አብዛኞቹ ጓደኛ ያልናቸው ሰዎች ባሎቻችን የሚቀሙት። አብዛኞቹ ጓደኛ የመሰሉን ሰዎች ከኋላ የሚያወሩብን ለምን ጓደኞች አልነበሩ?
እዚህ ጋር ግን አንድ ጥያቄ ልጠይቃችሁ። ብዙ ጊዜ አልተለመደም። ወንዶች ለምሳሌ የጓደኛ ሚስት ጋር ምናልባት እንደው ሰርቆ cheat ሊያደርግ ይችላል በእሷና በሱ መሀል እንጂ እኔ የጓደኛዬ ሚስት ወስጄ ለማግባት አንሄድም። እና ሴቶች ላይ ግን መቀማማት አለ። I'm sorry፣ አረ ነው ከምን እንደመጣ አላውቅም። ወይ ደግሞ ሚዲያ ላይም ሲወጡ ሚዜ ቀማችኝ፣ በሴቶች ጓደኝነት መካከል እንደዚህ አይነት ነገሮች ይፈጠራል። ከምን አንጻር ነው?
እሷ ያላትን ነገር ለራሴ የማድረግ desire አለ። ሁሉም ላይ አይደለም፣ ሁሉም ላይ አይደለም።
ገብቶኛል። ሁሉም ነው ማለት አንችልም።
ወንድ ልጅ የጓደኛው ሚስት ያደንቅለታል። ባሏ በሌለበት protect ሊያረጋት ይችላል። እንዴ የእንትና ሚስት እኮ ናት ምናምን ሊላት ይችላል። አብዛኛውን ጊዜ ግን ሴቶች ላይ እንዳልኩ በጤናማ ነገርም ስለማንገናኝ ለሌላ ነገር ልታስበው ትችላለች። Mostly ደግሞ እንቀናናለን እኛ፣ ባሌ እንዲያደርግልኝ፣ boyfriend ኤ እንዲያደርግልኝ ስንል ለእሷ የተደረገውን ነገር የመፈለግ desire ይኖረናል። በቃ ለእሷ አድርጎላታል፣ እኔም እኮ ከእሱ ጋር በሆን ይሄን ሊያደርግልኝ ይችላል የሚል ፍላጎት ያድርብንና የመቀማት ነገር ውስጥ ልንገባ እንችላለን። ግን በእሴት ላይ የተመሰረተ ወይ በ value ላይ የተመሰረተ friendship ላይ እንደዚህ አትል። የሁለቱንም ጓደኞቼን ባል ብዙ ጊዜ አንገናኝም፣ እርስ በርሳቸውም አይተዋወቁ። Boundary አለ የምንደራረስበት። ወንዶች boundary ላይ ጎበዞች ናቸው። በቃ አታስነኩ። እኛም ጤናማ ግንኙነት ስላለኝ፣ proud ስለሆንኩበት በጓደኝነቴ ላይ ባሎቻቸውን አላውቅም፣ ባሌን አያውቁም። In a way intimate level አይተዋወቁ፣ መተዋወቅም የለባቸውም። እኔና እነሱን ያገናኘን ትዳሩ አይደለም፣ እኔና የእነሱ ጓደኝነት ነው። ብዙ ጊዜ ምንድን ነው ያለ ልክ involve እናደርጋለን፣ boundary አናውቅም። እንዲሆንክ፣ እንዲገባው፣ እንዲያደርግልኝ፣ እንዲወጣ የመኝታ ቤት ታሪኮቻችንን ሳይቀር share እንደራረጋለን። የማይጠቅም story ማለት ነው። ስለዚህ ሌላኛው ጋር የሚፈጥረው ያልተገባ ነገር ይኖራል። በእሴት ላይ ያልተመሰረተ ጓደኝነት እስከሆነ ድረስ አሁን እናንተ የመኝታ ቤት ታሪክ የምታወሩት normal regular ካልሆነ በስተቀር ስለ ባልና ሚስት በጣም የልብ ከምትሉት ሰው ጋር ካልሆነ እንደዚህ የምታወሩ አይመስለኝም። Casually ከምትተኟቸው ሴቶች ጋር እንዲያረኳት እንዲገባው ምናምን ልትሉ ትችላላችሁ። ግን በጣም ካልጠበቀ በስተቀር
እንደው በጣም አንድ ሴት ከወደድናት እንደተኛናት እራሱ አናወራም። ቅድም እንዳልሽ ነው፣ የጓደኛዬን ሚስት ጋር መቀማት አይደለም። አራት አምስት ወንድ ካለ የኔን respect የኔን እንትን ይቀንሳል። ይመቱኛል አነሳ ልክስክስ አይነት ነገር።
አይ ነው።
መጽሐፍ ቅዱስ በጣም ያቀናልና የባልንጀራህን አትመኝ ቀድመን እንደምንመኝ ስለሚያውቅ ነው። ከዛ ደግሞ ባልንጀራ ቤት እግር አታብዛ። ተጠንቁሎ የወጡ 15 መጽሐፍት በጣም ሰዎች ጋር ቢደርስ እንደው።
ሰዎች ቢያነቡ ቲጂ ምናልባት መጽሐፈ ሲራክን አንብበሻል?
አላነበብኩም።
አዎ።
አዎ፣ እነዚህ መውጣት የሌለባቸው የነበሩ መጽሐፍቶች አሉ። ማለት ለማንም አይደለም፣ ለፕሮቴስታንት አይደለም፣ ለሙስሊሙ ማህበረሰብ የሚጠቅሙ ምክሮች።
የማይገባኝ ነገር logic አለ። The Secret ምናምን የሚሉ መጽሐፍቶችን እናነባለን ከውጭ የመጡ ተተርጉሞ ምናምን፣ እና አሁን ሄኖክ በአዲስ ኪዳን ተገልጿል እና ሰዎች አይነኩትም። ሲራክን ያነበበ ሰው ልጅ እንዴት ማደግ እንዳለበት በደንብ explain የሚያደርግበት ስነ ምግባር ምናምን ነገሮች ነው። ግን የሆኑ የሆኑ boundary ዎች ስላሉን እነሱን miss እናደርጋለን። በዚህ ላይ ስለ መጽሐፍ ቅዱስ ካነሳን አይቀር ሴቶች አንዱ ከሚፎካከሩበት መካከል አሁን ውድድር አለ፣ competition danger፣ ጾታዊ እኩልነት አላምንበትም። አውደ ምሕረት ላይም እኛም እናስተምር ወንድ የበላይ ተደርጓል፣ በመጽሐፍ ቅዱስ ሴት ልጅ በጣም የበታች ተደርጋለች ይላል እና Bible ሴት ልጅ እንዴት ነው የሚገልጻት?
እኔ አሁን የወንጌል አማኝ ነኝ ብያቸዋለሁ እና ከማላምንበት ነገር መካከል የሴት አገልግሎትን መቀበል ይከብደኛል፣ አልችልም። እንግዲህ እግዚአብሔር አንድ ጊዜ ይግለጥልኝና ስተሻል ይበለኝ። መቼም በተለያየ ነገር ይናገራል። ሴት ልጅ እንግዲህ በዝግታ ትኑር፣ ልትማር ብትወድ ባሏን ትጠይቅ ያለ መጽሐፍ፣ አይ ስለተጨቆነች ችግር የለም፣ ባሪያም የለም፣ ጨዋም የለም፣ ሴት የለም፣ ወንድ የለም፣ መንፈስ በሁሉም ላይ ፈሷልና መድረክ ላይ ትቁም፣ አያስኬደኝም። እግዚአብሔር ሀሳቡን የሚያጣርስ አምላክ አይደለም። ከዘፍጥረት እስከ ራእይ ድረስ ያለው መጽሐፍ ሁሉ ምንም የሚጣረስ ነገር የለውም። ቆሮንቶስ ላይ ያለው ከኤፌሶን ጋር የሚጣረስበት ነገር አይገባኝም። እግዚአብሔር በ hierarchy ያምናል? አዎ። እግዚአብሔር በእኩልነት አያምንም። መጽሐፍ ቅዱስ የእኩልነት መጽሐፍ አይደለም። ስለዚህ በ principle ካመንን የሴት ራስ ወንድ ነው፣ የወንድ ራስ ክርስቶስ ነው ተባለ አይደል? ስለዚህ እሷ እንግዲህ ከወንድ በልጣ ካላስተማርኩ ወይም እኩል ነኝ ብላ ካላስተማርኩ ካለች መጽሐፍ ቅዱስን አታውቅም ብዬ ነው የማስበው። 'Cause አንድን quote አንስተህ ወይም ደግሞ አይ ባሪያም የለም፣ ጨዋም የለም፣ ሴትም የለም፣ ወንድም የለም፣ መንፈሴን በሁሉ ላይ አፈሳለሁ ብሏል ብለህ እሷን መዘህ egalitarian ነው መጽሐፍ ቅዱስ preach የሚያደርገው ልትለኝ አትችልም። Egalitarian ቢሆን እኩል ናቸው ቢል አዳምንም ሔዋንንም እኩል ይፈጥራቸዋል። Either way ደግሞ hierarchy አያስቀምጥም መጽሐፍ ቅዱስ። ባል አለ፣ ራስ አለው አይደል? መገኛ ማለት ነው አይደል? ሚስት አለች። ለሚስትም እኮ responsibility አላት። ልጆች አሉ ከታች። Okay, so ወንዶች ባሉበት ቦታ ላይ ሴቶች አታስተምሩ ካለ አታስተምሩ ነው። ምንም አውዳዊ ፍቺ ምናምን ፍቺ የሚለው ነገር የለም። አታስተምሪ አታስተምሪ። Even if የኔ talent ከሱ የበለጠ እንኳን ቢል በቃ አትሰልጥኝበት ተብያለሁ እንኳን ምንም ይሄ የእኩልነት ጉዳይ አይደለም። ሲጀመር እኩልነትን የምናስብ ከሆነ ሃይማኖት የሚገባን አይመስለኝም። ሃይማኖት ስለ እኩልነት አያስተምርም። ያ ማለት አንዲት ሴት በደህንነቷ ወይም በእግዚአብሔር ፊት ባላት ዋጋ ከወንድ ታንሳለች ማለት አይደለም። አይወዳደርም። Just like አንተና ሌላ ሕፃን ልጅ ዋጋችሁ እኩል እንደሆነ ሁሉ ሴትም ወንድም በእግዚአብሔር ፊት ዋጋችን እኩል ነው። ግን ወንድም ሴትም ዋጋችን እኩል ከሆነ ስለዚህ እኔ step in ላድርግ የሚባል ነገር የለም። አሁን ብዙ ጊዜ ሶሻሊዝም አብዮት ምናምን ከመጣ በኋላ የመጡበት መንገድ ምንድን ነው? ሃይማኖት ጨቋኝ ነው፣ ሃይማኖት ሴትን እንትን ይላል። ስለዚህ ኦርቶዶክስ ጋር መግባት አይችልም እንደዚህ አይነት principle። ሙስሊም ጋር መግባት አይችልም። የሚገባው የወንጌል አማኝ ጋር ነው። Because we're very flexible። ለአንዳንድ እንግዳ ትምህርቶች flexible ስለሆንን እኛ ጋር ገብተዋል። ሃይማኖት ሴትን ስለሚጨቁን ሃይማኖትን ወይም ቤተክርስቲያንን እናፍርስ ያለው ማርክሲዝም የጴንጤ ቤተክርስቲያንን አላፈረሰም። ቆንጆ ትምህርት መስሎ መጣ። አሁን አንዳንድ ቤቶች ውስጥ ጥቅስ ያለው የዚህ ቤት ራስ ክርስቶስ ነው። የቤት ራስ ክርስቶስ አይሆንም። የክርስቶስን ዋጋ ማቅለል ነው። የቤተ ክርስቲያን ራስ ነው ክርስቶስ። የቤቱ ራስ ወንድ ነው። በቃ ግን ለወንዶች ያለን image በጣም ዝቅ ያለ ስለሆነ ወይ ባሎቻችንን ስለማናከብር የዚህ ቤት ራስ ክርስቶስ ነው፣ so ሁለታችንም ለክርስቶስ ነው የምንገዛው እንጂ እኔ ባለባሌ አልገዛም የሚባል አንድምታ አለ። ብዙ argument አለ እኛ አካባቢ። ለምን መጽሐፍ ቅዱሱን understand አናደርገውም? ወይም ደግሞ ይሄ እኩልነት በጣም ከመሰበኩ የተነሳ ቦታችንን miss አድርገናል። ስለዚህ የሴቶችን አገልግሎት እኔ አልቀበልም።
ምናልባት ያው ጃክሰን እንላለን ብዙ ጊዜ፣ ጃክሰን ከዲያብሎስ ለማለት ነው። የእግዚአብሔር ተቃራኒ የመሆን ነገር ነው። So የቤት ራስ ወንድ ስላለ ተቃራኒው ሲፈለግ ሴት ነው ልትሆን የምትችለው። እና በቤተክርስቲያን አንድ አለ የሚወደድ መጽሐፍ አለን ከመጽሐፍ ቅዱስ ውጭ፣ ፉካሬ ኢየሱስ፣ ስለ መጨረሻው ዘመን የሚያወራበት እና ሴቶች ላይ ይሰለጥናል ይላል። ሴቶች ላይ በወጡ ሰዓት ጊዜ ያን የመጨረሻው ዘመን እንደሆነ ብሎ እንደ አንድ symptom ያያል። እና በዚህ ዘመን ለእኔ ወንድነት እዳ ነው ስለማይም ማለት ነው። አሁን ከኔ በታች የሚመጡ ወንዶች፣ ለሴቶችን ያልጨነቅ ለወንዶች ያስጨንቀኝ ጀምሯል። ለምሳሌ አንድ ወንድ ለማግባት provider መሆን አለበት ብዬ ስለማምን provider ም ነው። የሚያስፈልጉት ብዙ ነገሮች አሉ። ከ baby shower ጀምሮ ድግሱ፣ ሽምግልናው የተቀመጠብን፣ አሁን ደግሞ ስትወልድ ኧረ ጣጣው ብዙ ነው። እና ወንዶችን አሁን እኛን ወደ ትዳር እንዳንሄድ ያንን ነገር ለማሟላት ኢትዮጵያ ትታወቃለች ባላት ኢኮኖሚ crisis ውስጥ ነን እና ሴቶች እንዴት ነው ይሄ ነገር understand የሚያደርጉት? አንድ ሴት ልጅ እነዚህ ሁሉ ነገር ሊሟላላት ይገባል። አንድ ወንድ ልጅ ተንበርክኮ ቀለበት አስሮላት፣ ደግሶላት፣ ቤተሰቦቿን ትልቅ አበባ ልኮ፣ ምክንያቱም social media ላይ እያየ ነው ያለው ነገር ነው። እሱ ደግሞ የፍቅር መገለጫው።
ለሴት አልተፈጠርክም፣ ሴት ለወንድ ተፈጥራለች። የሴትን ፍቃድ ሁሉ መሙላት ግዴታ አይደለም። የሴትን desire ሁሉ ማሟላት ግዴታ አይደለም። መንበርከክ ግዴታ አይደለም። አበባ ማምጣት ግዴታ አይደለም። ግዴታ ባል መሆን ነው። ግዴታ ራስ መሆን ነው። ግዴታ በምትችለው መጠን ለቤተሰቦች ማሰብ እና provide ማድረግ ነው። መጽሐፍ ቅዱስ የሚል እንደዛ፣ አንደኛ ጢሞቴዎስ 5:8 ለቤተሰቦች provide ማድረግ አለብህ ባለህ መጠን፣ በቻልከው መጠን፣ social media ላይ ባየኸው መጠን አይደለም። The problem is happy wife happy life የሚለው principle feminism principle ነው። ወደ ቤተሰቦቻችን ሁሉ ገብቷል። ከዛ እድሜ ልክህን ሴትን ማስደሰት እንዳለብህ እያመንክ ነው የምትኖረው እድሜ ልክህን። አብዛኛው ጊዜ እንደዚህ የሚያደርጉ ወንዶች ወንድነታቸውን የሚኖሩ አይደሉም። Sorry፣ ይህን ሁሉ አበባ መላክ፣ ይህን ሁሉ ሽምግልና መላክ የወንድነት መገለጫ አይደለም። ሴትን ለማስደሰት ያለ ልክ ከዓላማ ውጭ የመኖር desire ካልሆነ በስተቀር አንተ መሆን ያለብህና ማድረግ ያለብህ ነገር ምንድን ነው? ወንድነትን መኖር፣ ራስነትን መኖር ነው። በምትችለው ልክ provide ማድረግ ነው። መጠንህን ማሳወቅና መናገር ነው። Then ሴቲቱ በአንተ ልክ መኖር እንዳለባት ስታንዳርድህን ማውጣት። አለበለዚያ baby shower ያምራታል። Baby shower አንዴ ነው የሚደረገው። ሶስት ልጅ ስትወልድ ሶስት ጊዜ baby shower ልታደርግ ነው። Social media ላይ እንደዛ ነው የምታየው። ግዴታ አይደለም። ግዴታ ባል መሆን፣ ራስ መሆን፣ provider መሆን፣ መሪ መሆን፣ disciplined መሆን ነው። ችግሩ የዚህ ዘመን ወንድ ዲሲፕሊን አይደለም።
ግን እዚህ ጋር እኔ ምንድን ነው ጥያቄ፣ ሴት ልጅ በተፈጥሮ ይሄ መንከባከብ፣ ስታለቅስ የሚያባብላት፣ የሚደግፋት ወንድ ትፈልጋለች። ይሄ ተፈጥሯችን የሚያስገድደን ነገር ነው። እና እኔ ምን ብዬ አስባለሁ፣ ከቲጂ በተለየ ለሴት ልጅ የፈለገውን ያክል መስዋዕት ተከፍሎ እንክብካቤ ቢደረግላት ሲያንስባት ነው እንጂ አይበዛባትም። ነገር ግን ገደቡን ሲያልፍና competition ሲሆን ነው ችግር የሚፈጥረው። ወንዱ አበባ ቢሰጣት ቢንከባከባት ምንም አይደለም። ቅድም የጠቀስካቸውን ነገሮች ግን እንደ competition ታይተው ከሆነች ጓደኛዋ ጋር ወይም ደግሞ ከሆነች ዘመዷ ጋር compete ለማድረግ ባሏን በጣም አስጨንቀው ሽምግልናውንም ድግሱንም በጣም ከአቅሙ በላይ ተጨንቆ እንዲያደርግላት አልጠብቅም፣ አልመክርም። ግን ቢሆን ወንድ ልጅ ሚስቱን girlfriend ኡን እየተንከባከበ ቢያኖር
አሁን አራስ ቤትም decor ጀምሯል።
ሲወልዱ ትልልቅ ስጦታዎች ሁሉ ነገር ኮፒ ነው።
ትልልቅ ስጦታዎች ይደረጋሉ።
እሱን ነው እኔ ከባህል ባይዘል ደስ ይለኛል። ባህልን በጠበቀ መልኩ ግን እኮ የእኛ አባቶች እናቶች ሲወልዱ አቅም ያላቸው ወርቅ ያደርጋሉ፣ ጆሮ ጌጥ ይገዛላታል። ምንም ማለት አይደለም። በነገራችን ላይ ሴት ልጅ በተፈጥሮ የምታሳልፈው ብዙ ህመም አለ፣ ከወንድ በበለጠ ማለት ነው። ይህም በጣም ብዙ ወንድ እንዲረዳው እኔ እፈልጋለሁ። ባገኘሁት አጋጣሚ ለሀብትሽም እነግረዋለሁ፣ ወንድ ጓደኛዬ እሱ ከቅርብ ስላለ፣ ሌሎችም ማውቃቸው ወንዶች ወንድሞቼ፣ ሴት ልጅ በጣም ብዙ ችግር አለባት። በየወሩ እንኳን የምናሳልፈው suffering በጣም ብዙ ሴት እየተሰቃየ በሆድ ህመም፣ በራስ ምታት፣ እነዚህ ነገሮች የወንዱን attention ይፈልጋሉ።
ምን አስተውያለሁ መሰለሽ? አንድ ቀን የምር ነገር እማውቀው ጓደኛዬ ነው እና ሚስቱ ስትወልድ ብዙ እንትን አልነበረም እና የመጀመሪያ ወለደች ቀን ሄደ እና ወርቅ ገዝቶ መጣ። ማንም ነግሮት አይደለም። ጭንቅላት ውስጥ ምን አሰበ? በቃ ያሳለፈችውን ስቃይ ምናምን ሊገዛላት የሚችለው ውድ ነገር አበባ አይደለም፣ አበባ ይጠወልጋል፣ ወርቅ ነው።
ሲያንስባት ነው አለ።
ያን የምታደርጊበት መንገድ አለ። አሁን ብዙ ነገሮቻችን ግን occasion ነው፣ የሆነ የሚ post ነው። እሱ አሁን የሚመጣውን ወንድ ፈሪ አድርጎ ወጥቷል። ምክንያቱም list እናደርጋለን እኮ እኛ። አሁን እንደ ወንድ እኔ ቁጭ ብዬ ደስ ይለኛል ከሰው ባታንስ ባረግላት እንትኑ በዛብኝ።
አዲስ culture ለምን develop አታረጉ? አሁን እኔ ጓደኞቼ አሉኝ፣ የአባወራ group አለ እና ወንድሞቼ ናቸው። በጣም ጠንካራ ወጣቶች ናቸው። የሚያራምዱት አስተምህሮት አለ፣ ስልጠና አለ። Especially ለዘመናዊ ወንድ፣ ደካማ ነው ለሚሉት፣ ይሄ አልጫ ሆነ ለሚሉት ወንድ የሚያስተምሩት ትምህርት አለ።
ስለ አልጫው ወንድ እናወራለን። አላልፍሽም።
And then ምንድን ነው፣ masculinity ላይ excel እንዲያደርግ ይፈልጋሉ። አንዳንዶቹ economically በጣም excel አድርገዋል። አንዳንዶቹ እየሰሩ ነው። አንዳንዶቹ ግን ምንድን ነው፣ እዚህ ምድር ላይ ስንመጣ አላማ አለን፣ purpose አለን ከሴት ያለፈ። አሁን ትልቁ ችግር የወንድ አላማ ሴት እየሆነች ስለተቸገራችሁ ነው። እናንተ ከሴት በፊት አላማ ነበራችሁ፣ የተጠራችሁበት አላማ አለ። እሱን አላማ drop አድርገህ አላማህን set ስታደርግ ሁሉ ነገር ለእሷ satisfaction እንዲሆን ታደርጋለህ። መጀመሪያ አላማህን ኑር። አላማ ስትኖር የሚያስፈልጋትን ነገር ታውቃለህ፣ ታደርግላታለህ። እነዚህ ወንዶች በጣም ጠንካራ ወንዳ ወንድ ወንዶች ናቸው። ህብረት አላቸው። Prioritize የሚያደርጉት ወንድነታቸው ላይ ነው። ያ ማለት የአንዱ ሚስት ስትጎዳ አንዱ ይደርሳል። አንዱ እንዲህ ሲሆን ይደራረሳሉ። በቃ ሀዘን ነበረብን በቅርብ ይደራረሳሉ፣ ይደጋገፋሉ። Community ነው። ሚስቶቻቸውን ስታይ ልከኛ ናቸው፣ ደስተኛም ናቸው።
ደስተኛም ናቸው።
ያውቃሉ ወንዶቻቸው ጠንካራ እንደሆኑ። ችግሩ ወንዱ ዲስፕሊን ስለሌለው፣ ራሱን መግዛት ስለሌለው ልከኛ ሴትን እንዴት ማግኘት እንዳለበት፣ ልከኛ ሴት ማን እንደሆነች አያውቅም። በአንተ ዲሲፕሊን ልክ ከሄድክ አንተ ጋር የምትመጣው ዲሲፕሊንን የምትቀበል ናት። ብዙ ጊዜ ሴቶችን ልንገስጽ እንችላለን። ሴቱ ተበላሽተዋል ምናምን፣ ወንዱስ? አንድ ነገር ልንገርህ፣ ከአንተ ጋር ከሆንኩኝ በአንተ ልክ ማኖር ትችላለህ። በአንተ ደሞዝ ልክ መኖር እችላለሁ። እሱ የአንተ ጥንካሬ ይወሰናል። እንዳልኩ ነው። No፣ ይሄ ነው በጀቴ ከተባልን አላረግም። እኔ ጓደኞቼ አላረግም። ይሄ ነው በጀታችን። ሳይችሉ ቀርተው አይደለም፣ ልክ እንደነሱ በዲሲፕሊን እያኖሩ ነው ያሉት። ስለዚህ አንተ ዲሲፕሊን ከሆንክ የሴቷ requirement አይደለም የሚያሳስብህ፣ satisfied እንድትሆን ታረጋታለህ። በምን? በወንድነት። ወንድ ከሆንክ የሴት ልጅ ultimate ፍላጎት እኮ ወንድን ወንድ የሆነ ወንድን ይህን ሁሉ አበባ ጎዝጉዞ protect የማያረጋት ወንድ ይሆናል። ስለዚህ ሌላ ሰው ያጓጓታል። ያ ሰው የእንትና ባል እኮ ጠንካራ ነው። Financially አንተ ልትሆን ትችላለህ የተሻልከ ያለው፣ ግን ያኛው disciplined ነው፣ ገንዘብ የለውም፣ ስርዓት አለው፣ ሲያወራ ራሱ dominant ነው። በቃ ለእነዚህ አይነት ወንዶች ነው የሚማረኩት ሴቶቹ። ስለዚህ መጀመሪያ prioritize መደረግ ያለበት ወንድነት ላይ መሰልጠን ነው እንጂ ሴትን ለማስደሰት መሮጥ አይደለም። አሁን baby shower ኡ መጣ፣ engagement ኡ መጣ፣ እሱ concern ሊያደርግ አይገባም። Are you man enough? ጥያቄው ወንድ ነህ ወይ? ወንድ ከኖርክ በአንተ ዲስፕሊን ልክ ሴትን ማኖር ትችላለህ።
እኔ በጣም የመጽሐፍ ቅዱስ ደስ ያለኝ የመጀመሪያ ቀን ወንድ ለእግዚአብሔር ነው የተፈጠረው፣ ሴት ለወንድ ናት ይላል። ምን ላድርግ? ባህሪዬም ደግሞ ብዙ ጊዜ የሚያጋጨኛል። ከ purpose ኤ እና ከ passion ኤ በታች ነው ማድረገው። ከዛ አንዳንድ ነገሮችም ደግሞ ልክ ለምሳሌ አሁን እኛ እንደ ኦርቶዶክስ አማኝ ስለሆነ አይፈቅድልንም። አንዳንዱ ነገሮች ሰርጉ አይፈቅድልንም። ምክንያቱም የሚጠይቀን አካል አለ። በእምነታችን ውስጥ በምንሄድባቸው መንገዶች shape እንዲያደርገን አድርጓል። ግን ደግሞ እንደ ኢትዮጵያ እንደ ማህበረሰብ ለምሳሌ አሁን በቅርብ ቀን ያስተዋልኩትን ነገር ልንገርሽ። ቲክቶክ የፈጠረብኝ አንድ ምፈራው ነገር አለ። ምናልባት የውጭ ፊልም የምትመለከቱ ከሆነ እነ ኤዲ መርፌ እነ ማርቲን ሎረንስ ምናምን ሴት ሆነው ይተውናሉ።
እነሱም black community ላይ ያደረጉትን ተጽዕኖ ይሄ masculine ኑን ወደ feminine አይነት character። አሁን የኔ generation ላይ ያሉ ትናንሾቹን ሳይ ሴታ ሴት ይሆኑብኛል፣ ይተውናሉ። አንዳንዴ understand ላደርጋቸው ሞክራለሁ፣ ግን ያስፈራኝ። ምክንያቱም እኛ ወንድ ስንሆን የወንድ ባህሪዎች አሉን። አሁን እኔ ለምሳሌ እግር ማስፈተግ ምናምን አልወድም። አስተዳደጌ እንደዛ አይደለማ። የሆነ ሴቶች ትዋብ፣ የፈለገችውን ታርግ፣ ወንድ ደግሞ የሆነ privacy አለ። ላስደርግ እችላለሁ፣ እሺ፣ post ግን ላደርገው አልችልም፣ ወንድነቴ ስለማይፈቅድ ማለት ነው። Social media ው ወይም ደግሞ አሁን ያሉት trend ኦች ወንዱን ሴታ ሴት አድርገውታል። ከአሜሪካን የምንወስዳቸው trend ኦች ብላኛለች። እንደውም አንዴ መዝሙር ላይ ራሱ ሲቅለሰለሱ
ማለት ልክ ያልሆነ በቃ filter በተለይ ለሴት ልጅ ቢሆን ምንም አይደል፣ እኛ ሜካፕ ስለምንወድ፣ ማማር ስለምንወድ፣ ወንዶች ግን filter አድርገው መንፈሳዊ ሀሳቦችን ሲሰሩ
By the way ወንድ ልጅ በጣም ሲመቸው ልብ ብለሽ ትዳር ማድረግ ከሆነ ጫማና ከሆነ ሱሪ በላይ ያስደስተናል። Real ወንድ ነው ማወራሽ። ልጆቹን የሆነ ነገር የበታች እንዳይሆኑበት፣ ጥሩ ቤት ውስጥ እንዲኖሩ አላል። ብዙ ወንዶች አባቶቻችን ላይ እኮ አይተነዋል። ስንት field ሂዶ ሽፍታ አለ እየተባለ this day ደግሞ ሰርቶ የሚመጡ፣ ከዛ ግን ምንድን ነው የሚያደርጉት? Provide ነው የሚያደርጉት። Bible ላይም ካየሽ ይሄ ወንድነታችን እሱ ነው። ግን ከሆነ ጊዜ በኋላ ወንዶቹ ላይ ስስ የመሆን ነገር አለ።
በጣም።
ከየት እንደወሰድነው አላውቅም።
የእኛ ዘመን እናቶችን አስተውለሽ ከሆነ ወንድ ልጆቻቸውን coded ያደርጋሉ። በጣም እሹሩሩ ይሏቸዋል። እሹሩሩ ማለት ብቻ ሳይሆን የእኛ ዘመን እናቶች አብዛኞቹ ያለ አባት ነው አይደለ ያኖሩን። ስለዚህ ባልነትን በወንድ ልጃቸው ውስጥ ያያሉ። አለመከዳትን በወንድ ልጆቻቸው ውስጥ ስለሚያዩ ወንድ ልጆቻቸውን በጣም እሹሩሩ ይላሉ። ከኔ ይልቅ ወንድሜን እሹሩሩ ትል ነበር። አብዛኛው ጊዜ ሰምታችሁ ከሆነ እናቶች የሚሉት እንዲህ ያላትን አምጣ፣ እንዲህ የሆነችውን፣ እንዲህ ብለህ እንደዚህ አይነት ሴት እንዳትይዝ የሚሉት እናቶች እንዲህ የሚያረግሽ እንዳታረጊ፣ የበታች እንዳያረግሽ፣ ተማሪ፣ ስራ ይኑርሽ ምናምን። ምክሩ የተገላቢጦሽ ሆነ። ሴት ልጅ በጣም attention ሊሰጣት ሲገባ ከሴት ልጅ ይልቅ ለወንድ ልጃቸው ነው attention የሚሰጡት። ወንድ ልጅ ምን አይነት ሚስት ነው የምትፈልገው ሲባል እንደ እናቴ የሆነች ነው የሚለው። Unconditional love የሰጠችው እናቱን ነው የሚያየው። ሁሌ በጣም pamper ያደረገችው እናቱን ነው የሚያየው። ይሄ ጤናማ አመለካከት አይደለም። ወንድ ልጅ conditionally ነው የሚወደደው። ሲኖር ነው የምወድ፣ ስትሰራ ነው የምወድ። Unconditionally ልወድህ አልችልም። ልጅ አይደለህም ወይ ሴት አይደለህም። ስለዚህ unconditional love አግኝቶ ከእናቱ ካደገ በኋላ ያንን unconditional love ማረጋገጥ ይፈልጋል። ሁሌም ማግኘት ይፈልጋል። እዚህ ጋር ምን አይነት ወንዶች ተፈጠሩ አትለኝም? ደከም ያሉ፣ ሁሌ በነገርም ባለነገርም መወደድ የሚፈልጉ፣ ገንዘብ ከሌለው consider እንዳታረጊ ወይ ስራ ሊኖረው ይገባል። እንዴት ገንዘቤ ነው የምትወደው? Unconditionally ተወዶ ስላደገ ሴትም ወይ ሚስቱም unconditionally እንድትወደው ነው የሚፈልገው።
ከዛ Provider መሆኑን ይረሳዋል።
ይረሳዋል። Unconditionally ነው ያደገው። ስለዚህ እናቶችን ከመጥላት ሳይሆን እዛ ጋር ርዕዮተ ዓለሙ የፈጠረው ትልቅ ጠባሳ አለ ያልታየን። በደርግ ዘመን የተፈጠሩ እናቶች፣ ያደጉ እናቶች ትልቅ ጠባሳ ውስጥ አልፈዋል። እኛን ፈጠሩን። እኛ እንደዚህ አይነት destruction ውስጥ ብንኖር አይገርምም። ምክንያቱም የእነሱ ውጤት ነን። የአብዮት ሰለባ ነበሩ። This is us። ደካማ ወንዶች ለምን መጡ? ቤት ውስጥ አባቶች አልነበሩም። በደርግ ጊዜ እናት የነበሩ ሴቶች ሁሉ አባቶች ቤት ውስጥ አልነበሩም። ለምን? ሴቶቹ ኃይለኞች ናቸው። ከወንድ ጋር የሚኖሩ አይደሉም፣ ጠበኞች ናቸው፣ ተናጋሪዎች ናቸው። አያቶቻችን ግን ከባሎቻቸው ጋር ነበር የቆዩት። እናቶቻችን አልቻሉም። ርዕዮተ ዓለም፣ እኩልነት አስተሳሰብ ቤተሰብ ውስጥ ገባ፣ ቤተክርስቲያን ውስጥ ገባ። ስለዚህ በእንደዚህ አይነት ብቻዋን ያሳደገችው ወንድ ከባድ ነው ብዙ ጊዜ። ምክንያቱም በጣም care አድርጋለት ስላሳደገችው እንደሷ care የምታደርግለት ሚስት ነው የሚፈልገው። ይሄ ደግሞ ወንድነቱ ላይ excel እንዳያደርግ ያደርገዋል። ለምን? ያለ ምክንያት እንድወደድ እፈልጋለሁ። ወንድ ስለሆንኩ አክብሪኝ፣ ዲሲፕሊን ስላለኝ አይደለም፣ ወንዳ ወንድ ስለሆንኩ አይደለም፣ ወንድ ሆኜ ስለተፈጠርኩ ብቻ አክብሪኝ የሚል ወንድ መጣ።
ወንድ
ተገዢልኝ፣ provide አያደርግም፣ protect አያደርግም፣ ኃላፊነቱን አያወጣም፣ ትገዣለሽ ብሎ መጽሐፍ ቅዱስ ጥቅስ ይጠቅሳል። ለምን? Unconditionally ተወዶ ነው ያደገው። እኛ ደግሞ condition ተደርገናል። እኛ ሴቶች ለዚህ ነው በጣም ኃይለኞች የሆንነው፣ በጣም ጠንካራ፣ በጣም ወንዳ ወንድ የሆነው በ condition ስለተወደድን ነው። የተወደድነው እና praise የተደረግነው ቤት ስናጸዳ፣ ቡና ስናፈላ፣ ረዥም ቀሚስ ስንለብስ ጎበዝ የኔ ልጅ የተባልነው። ስለዚህ የሁሉ destruction ከዛ መጥቷል። ርዕዮተ ዓለም ትልቁ ችግሩ ይሄ ነው። Immediately አታየውም result ኡን። ከአመታት በኋላ፣ ከ30 ከ60 ዓመት በኋላ ነው የምናየው። አሁን ሁሉንም ግብረ ሰዶማዊ ማለት አልችልም፣ ግን ምንም ነገር ከህመምና ከቁስል ከጀመረ ደህንነትን አታገኝበትም፣ ሰላምን አታገኝበትም። አንዳንዶቹ የዓለምን ወንድ ሁሉ ይቅርታ እንዲጠይቃቸው የሚፈልጉት ከአንድ አባታቸው ይቅርታ ቢያገኙ ሰላም ያገኛሉ። በአባት መተው፣ በአባት አለመወደድ፣ በአባት ትኩረት ማጣት፣ በእናት አለመወደድ የማይሆን ideology ይዘው እንዲያራምዱ ያደርጋቸዋል። Heal ማድረግ ያቅታቸዋል። Compassionate ናት ሴት ልጅ፣ ርህራሄ የተሞላት ናት። እሱ እናድርገው እናድርገው፣ እንዲናርግ እንዲናርግ ሲል አንቺ ግን የምትይው ነገር አለ፣ ሴት ውስጥ ያ አለ። ከሆነ ጊዜ በኋላ ግን no፣ ተደፍረናል፣ ተጨቁነናል፣ let's do it። ይሄ ደግሞ የሴት nature አይደለም። The more ስለ መጠቃት፣ the more ስለ pain፣ ስለ ጉስቁልና ባወራሽ ቁጥር circle ኡ ይዞራል፣ መውጫ የለሽም። ስለዚህ ሴት ልጅ ትጠቃለች ካልሽ ማን ነው የሚያጠቃት? ተፈጥሮ አይደለም። ተፈጥሮ አዳልቶልናል ቲና፣ የሚያጠቃት ማን ነው? ወንድ ልጅ ነው። ስለዚህ ሴት ልጅ ተጎዳች፣ ሴት ልጅ ተጨቆነች፣ ሴት ልጅ እንዲህ ያለች ስትይ አጥቂዋ ማን ነው? ወንድ ልጅ ነው። ስለዚህ resentful ትሆናለህ፣ ወንድን ትጠላለህ። አምነህበት አይደለም። አንድ ወንድ እኮ ደፍሮ ሊሆን ይችላል። አንድ ወንድ እኮ molest አድርጎ ሊሆን ይችላል። ወንዶችን የማይበት መነጽር ይቀየራል። ህመም ችግሩ ይሄ ነው። Trauma ችግሩ ይሄ ነው። አባቴ abuse አድርጎኝ ከሆነ ወንዶችን ሁሉ እንደ አባቴ አድርጌ ማየት እጀምራለሁ። ከዛን ወንዶችን እጠላለሁ። ቀጥታ ግብረ ሰዶም አልሆንም። ቀጥታ እኮ ተመሳሳይ ጾታን አልፈልግም። Resentful ሆናለሁ። ወንድ ባየው ቁጥር ደም እለብሳለሁ። ወንድ ባየው ቁጥር እበሳጫለሁ። ወንዶች ሁሉ አባቴን ይመስሉኛል። ወንዶች ሁሉ ያንን ደፋሪ ሰውዬ ይመስሉኛል። ስለዚህ እቺ ሴትዮ long run companionship ትፈልጋለች። ሴት ልጅ ብቻዋን መኖር አትችልም። Companionship ስትፈልግ ከወንድ ጋር አታስብም። ወይ ወንድ የምትመስል ሴት ጋር ትሄዳለች፣ ወይ ደግሞ understand የምታረጋትን ሰው ፈልጋ አብራት መሆን ትፈልጋለች። Right away ማንም homosexual መሆን እፈልጋለሁ ብሎ አይሄድም። ተቃራኒ ጾታውን ትፈልጓል። የትኛውም relationship እኮ ወንድነትና ሴትነት አለው። Even gay ናቸው የምትላቸው፣ ሌዝቢያን የምትላቸው ሰዎች በመካከላቸው ወንድ energy እና ሴት energy ያለው አለ። ሁለቱም ሴታ ሴት ሴት መሆን አይችሉም። በ lesbian relationship መሀል ወንዳ ወንድ የሆነች ሴት አለች ሌዝቢያን የሆኑት ውስጥ። ለምን አንዷ አንድ አይነት ነገርን ፈልጋ አትሄድም? ሌላ energy መኖር አለበት ግዴታ። Gay ናቸው ካልክ አንደኛው ወንድ እንደ ሴት መሆኑ አይቀርም። ተፈጥሮም አይደለም፣ ተመሳሳይ ነገር መሳሳብ አይችልማ። ስለዚህ resentful ስትሆን፣ እልህኛ ስትሆን፣ ቁስልን ብቻ ስታስብ፣ አለመዳንህ ላይ ስትቆም ትልቁ ችግር ነው። ሳትድኑ relationship አትጀምሩ እላለሁ ሁሌ። የሆነ ቁስለት ካለ፣ የሆነ ህመም ካለ፣ እናቴ እኮ አትወደኝም ነበር፣ አባቴ እኮ አብሮኝ አልነበረም የሚል ነገር ካለ ነገም በህይወት የሚመጣው ሰው betray የሚያደርግ ነው፣ abandon የሚያደርግ ነው። ስለዚህ መጀመሪያ መዳን ያስፈልጋል። ከዳንክ በኋላ ነው ጤናማ relationship ን የምታስበው። ግን ትልቁ ችግር ምንድነው? እድሜያችን ቶሎ ለ relationship ይደርስና ሳንድን relationship ውስጥ እንገባለን። ከዛ እንደዚህ የ trauma circle በቀጠለ ቁጥር አንድ ሰው የጎዳህን ትደጋግመዋለህ። እንትና እኮ እንዲህ ብሎኝ፣ አምኜው እኮ ከድቶኝ ትላለህ አንድ ሰው። ከዛ ህመም ውስጥ ስትቆይ ደግሞ ነገ somebody ን ታገኛለህ። Somebody ን ስታገኝ የተሻለ ይመስልህና ex ኤ እኮ ጎድቶኝ ስል ያም ሰውዬ መልሶ ይጎዳታል። Vulnerable ናት፣ advantage ይወስድባታል። Vulnerable የሆነ ሰው ላይ ማይጠቀም ሰው የለም። ግን heal ካረግ no፣ ex ኤ ጎድቶኛል፣ ስለዚህ እንደዚህ አይነት ባህሪ ያለውን ሰው ጋር አብሬ አልሆንም ትላለህ። ግን ተመሳሳይ rescue የሚያረጋት ሰው በፈለገች ቁጥር የሚያጠቃትን ሰው ነው የምታገኘው። የሚያጠቃት ሰው ጋር በሆነች ቁጥር resentful መሆኗ ይጨምራል። ይሄ እልህኛ መሆኗ፣ ቂመኛ መሆኗ እየጨመረ ይሄዳል። ወንዶቹ ተመሳሳይ pattern ውስጥ ነው የሚከቷት። ሶስት ተመሳሳይ ባህሪ ያላቸው ወንዶች ወደ አንቺ ከመጡ ችግሩ ወንዶቹ አይደሉም፣ አንቺ ነሽ። You're attracting the same kind of energy። ስለዚህ ራስሽን ነው ማከም ያለብሽ። እንደዚህ አይነት ነገር በተደጋገመ ቁጥር ምን ይፈጠራል? የጎዱሽን ሰዎች ሁል ጊዜ ከዛ ውስጥ እንዲያወጡሽ ትፈልጊያለሽ፣ ግን ደግሞ በራስሽ accountable አትሆኝም። በቃ የተጠቂነት mindset አለ፣ የሰለባነት ስሜት፣ እንዲህ አድርገውኝ፣ ex ኤ እንዲህ አድርጎኝ፣ ባሌ እንዲህ አድርጎኝ፣ እንትና እንዲህ አድርጎኝ ትላለህ። Accountable አይደለም፣ ህይወትህን በእጅህ አትይዘውም። ምክንያቱም ሁሌ ተጠቂ ነህ፣ ሁሌ ሰለባ ነህ። አሁን የምናያቸው እንትና ጎድቶኝ፣ እንትና ጎድቶኝ፣ you are accountable። እንትና እንዲጎዳ እድል ሰጥተሃል። ዘሎ የሚመጣብህ ሰው የለም። One thing I know፣ እብድ ካልሆነ በስተቀር room ሰጥተነዋል። ያንን room ለሌላ ሰው ከምንሰጥ ለምን ለራሳችን ሰጥተን heal አናደርግ? መዳን ትልቁ ነገር ራስን እንድታይ ያደርግሃል። እኔ አመፀኛ ሰውን ሳልታዘዝ ስቀር፣ መጥፎ ነገር ስሰራ ቲጂ ማድረግ አልነበረብሽም፣ ይሄን ማለት አልነበረብሽም እላለሁ። እንዲህ እኮ ስላለኝ ነው እንትን ያልኩት አልልህም። 'Cause I am accountable። ህይወቴ በእጅ ላይ ነው ያለው እንጂ በአንተ እጅ ላይ አይደለም።
እኔ አሁን ብዙ ጊዜ negative story የሚያወሩ ሰዎች ደስ አይለኝም። ለምን? Entire narration ነው እየተቀየረ ያለው። በቃ ወንዶች እኮ እንዲህ ናቸው የሚለውን belief ማህበረሰቡ ላይ ይዘራል። አምስት ሴት ልትደፈር ትችላለች። 5 ሚሊዮን ሴት ግን በነፃ ልትኖር ትችላለች፣ በሰላም ልትኖር ትችላለች። በአምስት ሴት መደፈር መደፈር ጥሩ ነው እያልኩ አይደለም። Painful ነው፣ በጣም ከባድ ነው። ግን የአምስት ሴቷን መደፈር የ5 ሚሊዮኑን ህዝብ scenario ካረግነው ወንዶችን እንፈራለን። ወንዶች ሁሉ ደፋሪ ይመስሉናል። ስለዚህ ሁልጊዜ እየሸሸን ሁልጊዜ defensive እየሆንን ነው የምንኖረው።
እንደው ከዚህ ጋር ተያይዞ ግን ሁሉም የፌሚኒዝም ደጋፊዎችም ሊሆኑ ይችላሉ፣ አቀንቃኞቹም ሊሆኑ ይችላሉ፣ የወንድ ጥቃት የደረሰባቸው ናቸው ብለሽ ታስቢያለሽ?
Not necessarily፣ ሁሉም ላይሆኑ ይችላሉ። ጥቃት የደረሰባቸው ሊኖሩ ይችላሉ። By the way በእኛ ዘመን molest ያልተደረገች ሴት አለች ለማለት ይከብደኛል። ምክንያቱም የሆነ የሆነ part ኣችንን ነክተው ያሳደጉን እንደ ነውርም ያልተቆጠረበት ጊዜ ነበረ። ስለዚህ አብዛኞቻችን molest ተደርገናል። ግን ህመማችን ላይ አልቆምንም። ድነናል፣ መዳን ፈልገናል፣ forgive አድርገናል። በቃ አውቀውም ሳያውቁም በድለውናል፣ ምረናል።
በዚህ ላይ እኮ እኛም ወንዶች እኮ ብዙ ጊዜ by the way ይባላል በቤት ሰራተኞች
Molest ተደርገዋል። አውቃለሁ። እኔ እናቴ የነገረችኝ ታሪክ አለ። የምታውቃት ሴትዮ የማይሆን ነገር ትንሽ ልጅ ስታደርገው ነግራኛለች። አሁን ቢሆን it's an abuse፣ molest አድርገዋለች። ያኔ ግን እውቀቱም የለም። So the point is አንዳንድ ሴት ፌሚኒስት ሲሆን ምናልባት ጥቃት ደርሶባቸው ሊሆን ይችላል። አንዳንዱ ግን ፌሚኒዝም በመሆን ውስጥ ያለውን advantage መውሰድ ይፈልጋል። ባለጌ መሆን ትችያለሽ፣ ተሳዳቢ መሆን ትችያለሽ፣ መራራ መሆን ትችያለሽ፣ ማንም አይጠይቅሽም። ፌሚኒስት ነሽ። ፌሚኒስት መሆን ከዲሲፕሊን ከመሆን ጋር match አያደርግም። Traditional ሴት መሆን እና ፌሚኒስት መሆን የተቃረነው ለዚህ ነው። እኔ ፌሚኒስት ሆኜ በብልግና ብሳደብ it's okay፣ ተለምዷል። Traditional ሴት ነኝ ብዬ የሆነ ንግግር ብናገር ይቆረቁርሻል። ስለዚህ አንዳንዱ ፌሚኒስት መሆን ለብልግና license ማግኘት ይመስለዋል። እንደዛ ነው የሚያደርጉት። Double standard አይደል? ወንድ ልጅ አንተ ደፋሪ፣ አንተ እንትን፣ አንተ እንትን ማለት እንችላለን። አንቺ ወፍራም ማለት አይችሉም እዛ ሀገር አይደል? It's misogyny፣ ሴትን ጠል መሆን ነው፣ right? ስለዚህ ለብልግና license እስኪመስል ድረስ ፌሚኒስት መሆን የሚፈልጉ ሴቶች especially ትንንሽ ልጆች ጥቃት ደርሶባቸው ላይሆን ይችላል፣ ግን እዛ ውስጥ ያለውን community ይፈልጉታል። እንደ ልባቸው እንዲሆኑ ያደርጋቸዋል።
እነዚህ አክቲቪስት ሆነው የሆነ ብሔር እንደሚሳደቡት ማለት ነው።
Of course feminism አሁን community ነው። ለዚህ ነው እኔም አሁን feminine community መመስረት የምፈልገው። ይሄ traditional role ን መወጣት የሚፈልጉ community ያስፈለገ ራሳችንን protect እንድናደርግ ነው፣ እንድንተባበር ነው። አሁን አንድ ፌሚኒስት ከተነካች ሁሉም ፌሚኒስት ይመጡብሃል። ለመምጣት ችግር ስለሌለባቸው፣ ለመሳደብ ችግር ስለሌለባቸው። እኔ ብዙ ባለጌ ነኝ ብዬ አላስብም። እናገራለሁ፣ ግን ብልግና ስናገር ብዙ ጊዜ ራሴን አላገኘውም። 'Cause ራሴን የምወቅስም ተጠያቂ የማደርግ ሰው ስለሆንኩ እኔን defend የሚያደርገኝ ሰው አይኖርም። በጣም ረዥም ጊዜ ተቃውሞ ደርሶብኛል፣ ስድብ ደርሶብኛል። ብዙ defend ያደረገኝ ሰው አልነበረም። አሁን ነው እንደውም ሰው እየነቃ የመጣው ማለት ነው። ሌላው ግን አንድ የሆነ ሀሳብ ተናገሩ። Necessarily እኮ ጉዳትን አይደለም ሲከላከሉ የነበረው፣ ግን license ይሰጣቸው ነበር ለብልግና።
ኢትዮጵያ ውስጥ ፌሚኒዝም አያስፈልግም ከሚሉ ሰዎች አንዷ ነኝ። ምክንያቱም እንደውም ጥቃቱን ሲያበዛው ነው እንጂ ያየነው፣ ሲያስቆም protect ሲያደርግ አላየንም። ከዛ ይልቅ እንደውም ቢኖር ብዬ የምመኘው አሁን እኔ በጎ ሴት ብዬ አንድ ማህበር ይዤ መጥቻለሁ። አንቺ ደግሞ አንዷን ደግ ሴት ደግሞ ይዘሽ ብትመጪ እንደዚህ እርስ በርስ ነው መደጋገፍ ያለብን። ያቃተንና የጠፋው አጥቂ ወንዶችን ማጥፋት ሳይሆን እኛ እርስ በርስ መቆም ነው ያለብን ብዬ አስባለሁ። እና ሀብትሽ የመጨረሻ ጥያቄ ካለ?
የመጨረሻ ጥያቄ፣ አንዳንድ ሴቶች ትዳርን ወይ ልጅ መውለድን በጣም እንደ ኋላ ቀር፣ በሆነ ዘመን ውስጥ እንደማለፍ እና እንደ ተልካሻ ነገር experience ያደረጉ ያሉ። ለምሳሌ አሁን እኔ ትዳር የለኝም፣ ለምሳሌ ልጅም የለኝም። የኔ ችግር ነው። ደስ ይለኝ ነበረ በወልድና ባገባ። ይሄ ለሚያዩ፣ ማግባት ለሚፈልጉ፣ በለጋ እድሜያቸው በጥሩ ነገራቸው መሄድ ለሚፈልጉ ምናልባት እንደዚህ አይነት ሴቶች በቃ ቅናት ልበለው ከምን ይመጣ ነገር?
ባለፈው ቪዲዮ ሰርቼበታለሁ። በ psychology reaction formation የሚባል ነገር አለ። ምን ማለት ነው? በውስጥ ከሚሰማ ስሜት በተቃራኒው ያለውን ስሜት ስታስተጋባ ማለት ነው። ለምሳሌ ብዙ ሴቶች ትዳርን ይፈልጋሉ፣ ግን በሚፈልጉበት እድሜ ስላላገቡ ትዳር እኮ ባርነት ነው፣ ትዳር እኮ ለሴቷ አይጠቅምም፣ ደግሞ ለወንድ ልሰራ ወጥ ልቀቅል፣ I hate this word፣ ወጥ መቀቀል የሚባለውን word በጣም ነው የምጠላው እና ወጥ ልቀቅል ባርነት እኮ ነው፣ ደግሞ ቤት ልቀመጥ፣ deep down ትዳሩን ይፈልጉታል።
ትዳር እፈልጋለሁ ቢሉ በ community ወይ ባሉበት environment ላይ እንደ ደካማነት ይቆጠርባቸዋል፣ እንደ ማነስ ይቆጠርባቸዋል። Desperate ሆንሽ ይባላሉ። እሱን ሀሳብ ላለማስተናገድ ከሚሰማቸው ስሜት ተቃራኒ ይሆናሉ። ትዳር እኮ አይጠቅምም፣ ትዳር እኮ ባርነት ነው፣ ትዳር ምን ያደርጋል ይሉሃል።
ግን ይሄንን እኮ ትዳር ውስጥም ሆነው ደግሞ ኧረ እኔ ቁጭ አልልም፣ ኧረ እኔ ምናምን የሚሉም አሉ። ይሄ ደግሞ እኔ ዝም ብዬ በራሴ ምልከታ የሚመስለኝ ወይ ያልወደደችውን ወንድ ነው ያገባችው።
አይ አይደለም። ለምንድን ነው ሴቶች ብዙ ጊዜ የማይወዱትን ወንድ የሚያገቡት? እኛም ከማንወደው ጋር ሳምንት መቀመጥ
የወንድ nature ነው። ወንድ ከማይወደው ሰው ጋር መኖር አይችልም። ሴት ልጅ ትላመዳለች በሚል sense ነው። እና ደግሞ እድሜም አለ። የሆነ ሰው ስናየው settle ያደረገ ነው ብለን ካሰብን ልንገባ እንችላለን። በመላመድ መዋደድ ይመጣል ብዬ ስለማስብ፣ ብዙ ጊዜ ግን ሴቶች በጣም ሞኞች ነን። አንድ ወንድ ልጅ ከወደድን መልመድ ይጠበቅብናል ባይ ነኝ። እኔ ሴት ልጅ የወደዳትን ታግባ ባይ ነኝ። የምትወደውን አይደለም፣ የወደዳትን። የወደዳት የምትፈልገውን አይነት ወንድ መሆን ይችላል። የወደደችው ግን የምትፈልገውን ወንድ ማድረግ አትችልም። ስለዚህ መሞኘት የሌለብን ነገር የሚወደን ወንድ መጣ እንየው፣ ይሄ ሰውዬ አባወራ መሆን ይችላል፣ ወንዳ ወንድ ነው፣ የሚያስፈልገኝን ነገር ሊያደርግልኝ ይችላል፣ እንደ ሚስት treat ያደርገኛል የሚለውን ጥያቄ ራሷን ትጠይቅና አይኗን ሳታሽ ትግባ።
አዎ፣ ከወደድን እኮ አሁን ከደብረ ብርሃን አረቄ ያምጣልኝ በእግሬ እሄዳለሁ።
ይህን አጋጣሚ እናቴ በተደጋጋሚ ትል ነበረ፣ የሚወዳችሁን የሚንከባከባችሁን ባል ነው ማግባት ያለባችሁ እንጂ ፍቅር ይዟችሁ አታግቡ የምትለው ነገር ነበረ። ትልልቅ እናቶች ይህን ቀድመው ይረዱ።
ለዚህ ከሆነ ይኸውልሽ በፊት የነበሩ አያቶቻችን በባላቸው obsessed አልነበሩም። ይወዷቸዋል፣ ባሎቻቸውን ያከብሯቸዋል፣ እንደኛ አያፈቅሯቸውም።
Respect ናቸው።
የእኛ ዘመን ሚስትነት በፍቅር ላይ የተመሰረተ ነው። የማፈቅረውን ነው የማገባው ብላ ትገባለች። ወይ ወንዱ the same energy የለውም፣ ወይ responsible አይደለም፣ ወይ ስራ አይሰራም። ለዚህ ነው double task የሆነብን እኛ የምናፈቅረውን ስለምናገባ ነው። እኔ ሁሌ እላቸዋለሁ ለ subscriber ኦቼ፣ ታናናሾቼ ናቸው፣ ከ25 ዓመት በታች ያላችሁ be mindful፣ የምታደርጉትን ውሳኔ እንደ ባለ አይምሮ ወስኑ። አፍቅራችሁ እንዳትገቡ ሁሌ ነው የምለው። ሴት ልጅ አፍቅራ እንድትገባ አልፈልግም። ፍቅር delusional ነው የሚያደርግሽ። ስራ የሌለውን ወንድ ግድ የለም ፎቅ እንሰራለን ያስብልሻል። ለራሱ ዳቦ መግዛት ያልቻለውን፣ ኪሱ ላይ 10 ብር የሌለውን ወንድ ደጉመሽው እንድትኖር ያደርግሻል ፍቅር የሚባል ነገር። እና ብዙ ጊዜ የምናስበው ፍቅር ልክፍት አይደለም የሚመስለን፣ ድንገት መጥቶ የሚይዝሽ ነው። It's intentional፣ አስበሽ የምትገቢበት ነገር ነው።
ግን broke የሆነ ወንድ ማግባት አይቻልም?
እኔ አልመክርም። Broken away አንድ ወንድ ልጅ ከማግባቱ በፊት ስራ ይኑረው። Basic ነገር ነው ስራ። አንተ ስራ ሲኖርህና ስራ ሳይኖርህ energy አንድ
እኔ ኪሴ ሲመታ አውቀዋለሁ እንኳን።
በቃ ስለዚህ አንተ ኪስ ሲመታና ስትናደድ ምን ከአንተ ጋር አዳረቀኝ?
ቅብጠት ነው የሚሆንብን። Pocket ኣችን ባዶ ሆኖ ፍቅር ምናምን date ምናምን ደስ አይለንም በተፈጥሮ።
አይ ነው። ግን ደግሞ ይሄን ነገር ስናወራው ሰው አይወድም። መወራት አለበት። ምንም ከሌለ please don't try it ማለት ጥሩ ነው። ምክንያቱም በፊት እኮ ሲያገቡ ምን አለው ይባላል። ለምን ማንነቱን ያጠናሉ፣ ቤተሰቡን ምናምን ያጠኑና ምን አለው ይባላል። ግድ ነው። ልጄን ሊያኖራት ይችላል ወይ? አሁን ግን ሴቷ ልትኖር የምትችል አይደለችም። እኩል ነኝ ብላ የምትሟገት ስለሆነች ደግሞ እሷን ላኖር ነው ይላል። ግን submit ብታደርግ ሊያኖራት በጣም ጓጉቶ ይኖራል።
ግን ከ scratch ተነስተው ትዳራቸውን የገነቡ ሰዎች ደግሞ አሉ።
በጣም support አደርጋለሁ እያልኩ ያለሁት ምንም ሳይኖርህ፣ ዳቦ መግዣ ሳይኖርህ ትዳርን pursue አታርግ። ለምን መንገድ ላይ ጫማ የሚጠርግ አይሆንም? ገቢ አለው። That's money። በቃ settle ከሱ ጋር ገንዘብ ነው። ምክንያቱም hustle ያደርጋል፣ strive ያደርጋል። ወንድ ልጅ ደግሞ በቦታው ለዘላለም አይቀመጥም። ሴት ልጅ
እሷ የምትለው ዝም ብሎ ይሄ ጉልቻ ይሆናል አይደል? ቅድም አልጫ ያልሽው ማለት ነው። እንደዛ ያለው መኳኳል ነው የሚፈልገው፣ በ filter አምሮ መቅረብ ነው የሚፈልገው።
ወንድማ
በጣም social media የሚያበዛ፣ በጣም ፎቶ መቀያየር የሚወድ ወንድ consider እንዲያደርጉ አልመክራቸውም። የወንድነት excellence ላይ አልደረስም። አንዴ profile ፎቶን አድርጎ ከስንት ዓመት በኋላ ኧረ ቀይረው የሚባለው ወንድ there's something about him።
ቆንጆ ቆይታ ነው ያደረግነው። ቀረ የምትይው ነገር ካለ፣ ማመስገን የምትፈልጊው አካል ካለ?
ምንም ነገር ሁላችሁንም አመሰግናለሁ። እግዚአብሔርን አመሰግናለሁ። ቤተሰቦቼን፣ ባለቤቴን አመሰግናለሁ።
በጣም ደስ ብሎናል። ቲጂ።
ሌላ ጊዜ ትመጣለች።
አዋ።
አይደል?
አዎ፣ እመጣለሁ፣ እመጣለሁ፣ እመጣለሁ። እሷ ጠርታኝማ አልቀርም።
እንገናኛለን። እኛም ወደ አንቺ ጎራ እንላለን።
Thank you፣ በጣም አመሰግናለሁ።
የአፍሮ ጉራማይሌ ተከታታዮቻችን በጣም ብዙ ነገር እንደሸመታችሁበት ተስፋ እናደርጋለን። በቀጣይ ደግሞ እንደዚሁ ምርጥ የምንለውን፣ እናንተን ይመጥናል የምንለውን እንግዳ ይዘን እስከምንገናኝ ድረስ ደህና ክረሙ።